ሐዋርያዊ ስልጣን ወይንም ደግሞ መለኮታዊ ስልጣን፣ መለኮታዊ ጥሪ ሲሆን የዛ ምልክት ይሆን ዘንድ ደግሞ አጋንንትን ያወጡ ዘንድ፣ ሕሙማንን ይፈውሱ ዘንድ፣ ሽባውን ይተረትሩ ዘንድ፣ ዓይነ ስውራንን ያበሩ ዘንድ እነዚህ ምልክቶች ሁሉ ተሰጥተዋቸዋል ማለት ነው። ስልጣናቸው ምንድን ነው? በአጋንንት ላይ ስልጣን ተሰጥቷቸዋል። ርኩሳን መናፍስትን እንዲያወጡ፣ ሕሙማንን እንዲፈውሱ፣ ሽባውን እንዲተረትሩ፣ ዓይነ ስውራንን እንዲያበሩ፣ ሕሙማንን ማለት ሙታንን እንዲያስነሱና ሌሎቹም ድንቅ ተአምራት እንዲያደርጉ ስልጣን ተሰጥቷቸዋል። ይህ ስልጣን ግን ለሹመታቸው ምልክት እንጂ ዋና ስልጣናቸው ግን እነሱ ወንጌልን መስበክ ነው ማለት ነው። ዛሬ ምንድነው የ profession ወይንም ደግሞ ዋና ስልጣናቸው ፈውስ ነው ብለው የሚሉ በተለያዩ ማዛም በየአዳራሹም በእኛም ቤት ዙሪያ ላይ አሉ። ምክንያቱም አሁን አሁን ብቅ እያሉ ያሉ ነገሮች ስላሉ፣ ለሐዋርያት ግን ይህ ስልጣን የተሰጣቸው ከክርስቶስ የተላኩ መሆኑን፣ ትክክለኛ የክርስቶስ ደቀ መዛሙርት መሆናቸውን ምልክት ነው። እኛ የእግዚአብሔር መልእክተኞች ነን፣ እኛ የእግዚአብሔር እንደራሴዎች ነን፣ እኛ የእግዚአብሔር አምባሳደሮች ባለሟሎች ነን ሲሉ ምልክታችሁ ምንድን ነው ሲሏቸው፣ ወይንም ደግሞ ለዛ ምልክታቸው መገለጫ ይሆን ዘንድ ከፊት ለፊታቸው በሚያገለግሉበት፣ ወንጌልን በሚያስተምሩበት፣ ቤተክርስቲያንን በሚመሰሩበት ወቅት ሁሉ የተለያዩ ርኩሳን መናፍስት ያለባቸውን ሰዎች አጋንንት ያስወጣሉ። ከቃሉ ጋር ናችሁ። አንተ ምንድነህ? ቡዳ ነህ፣ መተት ነህ፣ ምናምን ነህ፣ የሆነ ነገር ነህ አይሉም። ውጣ ነው አይደለም እንዴ? ምክንያቱም ዛሬ የምናያቸው ነገር ግን ምንድነህ ይባላል፣ ስሙን ይጠራል። ስሙን መጥራቱ ችግር የለም። ምክንያቱም ርኩስ መንፈስ በጣም አደገኛ ነው፣ ያው ተንኮለኛ ነው፣ ሰይጣን ነውና እገሌ እንዲህ አድርጎብኛል፣ ብዙ ትዳር ሲበተን፣ ብዙ ቤተሰብ ሲበጠበጥ፣ ብዙ ነገር ሲሆን እገሌ እንዲህ አድርጎብሻል፣ እገሌ እንዲህ አድርጎብሃል። ይህ የጥንቆላ ስራ እንጂ የሐዋርያት አስተምሮ አይደለም። ምክንያቱም ይህ ልብ ልንል ያስፈልጋል፣ ማስተዋል ያስፈልጋል። ሐዋርያት ያደርጉ የነበረ አንተ ርኩስ መንፈስ ውጣ ነው። ምናልባት ስሙን ሊጠይቁት ይችላሉ። ከዛ ውጭ ግን ውጣ ነው እንጂ የገሌ ነህ፣ ከዛ የመጣ ነህ፣ እንዲህ ነህ የሚባል ነገር በቤተ ክርስቲያናችን አስተምሮ የለም። ይህ ከርኩሳኑ ዓለም፣ ከመናፍስቱ ዓለም፣ ከጥንቆላው ዓለም፣ ከሟርቱ ዓለምና ከተለያዩ ባዕድ አምልኮ ከሚያመልኩት የመጣ ነው። ዛሬ በዘመናችን የምናያቸው ዘመናዊ አጥማቂዎች ወይም ደግሞ ዘመናዊ ፈዋሽ ነን የሚሉ አካላት ግን እገሌ እንዲህ አድርጎብሃል፣ እገሌ እንዲህ አድርገብሃለች፣ ብዙ ነገር ስም እያወጡ ያ ሁሉ በጣም ዘምኖ ማለት ከጊዜው ጋር ሌላ መልኩን ቀይሮ ማለት ነው። ብዙ ነገሮች ነው የምናያቸው። የሚያሳዝነው ነገር ደግሞ እንደዚህ ብለው የሚለፈልፉና የሚጮሁ ሰዎች ስጋዊ ፈውስ እንኳን፣ መንፈሳዊ አይደለም ስጋዊ ፈውስ እንኳን ማግኘት አለመቻላቸው፣ ህዝቡ የሚከተለው መጮኻቸውን እንጂ መፈወሳቸውን አይቶ አይደለም። ስለዚህ ሌሎቹም ከቤተ ክርስቲያን ያፈነገጡ ብዙ ስርዓቶች የምናያቸው ነገሮች አሉ። በመቁጠሪያ ይወጣል ይላሉ። በሆነ ነገር እንዴ፣ መቁጠሪያ እኮ ምንድን ነው? መቁጠሪያ ነው አይደል እንዴ? የምን መቁጠሪያ ነው? የርኩሳን መናፍስት ማስወጫ አይደለም። ቤተክርስቲያን በዛ በቅዱሳት ማለት የንዋየ ቅዱሳት ከሚባሉ እንዳንዱ አድርጋ ትጠቀመዋለች። በእርግጥ በቤተክርስቲያን ውስጥ ንዋየ ቅዱሳት የሚባሉት በቤተክርስቲያን ውስጥ የሚቀመጡ ለቤተክርስቲያን አገልግሎት የሚውሉ ሲሆኑ ምዕመናንም ማለት ነው የተለያዩ ምዕመናን ለጸሎት በተለይም አቡነ ዘበሰማያትን ይሁን ኪርያላይሶን ሌሎቹም ጸሎት የሚጸልዩ ሰዎች ለምሳሌ አቡነ ዘበሰማያትን 12 ጊዜ ወይንም ደግሞ ኪርያላይሶን 12 ጊዜ፣ 41 ጊዜ ወዘተ የሚጸልዩ አሉ። እኛ እንኳን 12 ጊዜና 41 ጊዜ፣ 42 ጊዜ ይቅርና 64 ጊዜ ይቅርና አንድ ጊዜም አቡነ ዘበሰማያት የማለት አቅሙ የለንም፣ ማለት ትዕግስቱ የለንም እንላለን፣ ግን እንጸልያለን ለማለት ይከብዳል። ሐዋርያው ቅዱስ ማቴዎስ ላይ ተጽፎ ማቴዎስ 6 እንደምናገኘው በከንቱ አትድገሙ ተብሏልና እንደግማለን እንጂ እንጸልያለን። መድገምና መጸለይ ልዩነት ስላለው መጸለይ ተመስጦ ነው። ከእግዚአብሔር ጋር ልክ ሀሳብ ለሀሳብ ስሜት ለስሜት መገናኘት ነው እንጂ እንዲህ የቃላት ማነብነብ አይደለም፣ ንባብም አይደለም። ስለዚህ ለዛ እንኳን ትዕግስቱ የሌለን ያን ያህል የማለቱ አቅሙ የለንም። በእርግጥ በቤተክርስቲያናችን ውስጥ ስርዓት አለ። አብዛኞቹ ገዳማውያን፣ ከዛ ውጭ ደግሞ ትልልቅ ሰዎች አባቶች በዚህ ዓለም ውስጥም እየኖሩ በምነና የሁለቱም ዓለም ዜጎች የሆኑ አሉ። ማለት በጣም በዚህ ዓለም ኖረው በትዳር ተወስነው፣ ነገር ግን ደግሞ ከዛ ከገዳማውያን ዓለም በቃኝ ካሉት በላይ ቅድስና ንጽሕና ያላቸው ሰዎች እንዳሉ ይታወቃል። እነሱ ቀን ሲሰሩ ሲያገለግሉ የትኛውም ተቋም የግልም ሊሆን ይችላል፣ መንግስታዊም ሊሆን ይችላል፣ መንግስታዊ ያልሆነም ሊሆን ይችላል። ለቤተሰባቸው የሚሆን ዳቦ ፍለጋ ሲኳትሉ ውለው ማታ ደግሞ ከእግዚአብሔር ጋር ሲነጋገሩ የሚያድሩ ብዙ ቅዱሳን እንዳሉ በዚህ ዓለም ውስጥ ይታወቃል። ለነዛ ለአገልግሎት ማለት ነው።
በዛ በቁጥር በየሰዓቱ ለሚጸልዩበት ለዛ ለመሳሪያነት ለጸሎት የተዘጋጀ ነው። ስለዚህ ቁጥርም አለው፣ ስርዓት አለው። ወይ 41 ይሆናል ወይንም ደግሞ 64 ይሆናል። 41 ከሆነ 41 ጊዜ ኪርያላይሶን የምንልበት ማለት ነው። እንዳነሰሳ 12 ጊዜ እግዚኦ መሐረነ ክርስቶስ ስንል እነዚህን የምንጠቀመው እኮ ምንድን ነው? 12 ስለሆነ ነው አይደለም? እነዚህ እያንዳንዱ እነዚህ መታጠፊያዎች ወይንም ደግሞ አጽቅ የምንላቸው 12 ናቸው። ስለዚህ በቀላሉ እጃችን ላይ የማይወድቁ ስለሆኑ ይህን እንድንጠቀም ነው ቤተክርስቲያን ያዘዘችን። ከዛ ውጭ ግን ለሌላ አገልግሎት በእርግጥ ያው ቅድስና ያላቸው ሰዎች እንደነ ቅዱስ ጳውሎስ እንደነ ቅዱስ ጴጥሮስ ያ የጸለዩበት የጸሎት መሳሪያ ነውና የጸሎት መጽሐፋቸው፣ ልብሳቸው፣ በትራቸው፣ ምርኩዛቸው ሁሉ ብዙ ድንቅ ስራ ይሰራ ነበርና ሊሆን ይችላል። በእምነት የማይሰራ ነገር የለም። ዛሬ የምናየው ነገር ግን ልክ እንዳሸንክታብ ማለት ነው። ወጣቱ በየከተማው አድርጎት ለውበት መዋቢያ አንለው ወይም ደግሞ ለምንድን ነው አንለው አድርጎ እንደዚህ ሲገርፍበት ሲደበድብ ሰውነቱን እንመለከታለን። ይህ የቤተ ክርስቲያናችን አስተምሮ አይደለም። ምናልባት ብዙ ትርጉም ልትሰጡት ወይም ሌላ ልትሉት ትችላላችሁ። እውነታው ግን ይህና ይህ ብቻ ነው ሀቁ። ከዛ ውጭ ቅዱስ ቅባት የሚቀብ ቅባት እንደ ቅባ ቅዱስ በቤተ ክርስቲያናችን መንበሩ ላይ ከቃል ኪዳኑ ታቦት ጋር ነው የሚቀመጠው። ለተለያዩ አገልግሎት ቤተክርስቲያን ትጠቀምበታለች። ለምሳሌ ስርዓተ ጋብቻ ሲፈጸም፣ ስርዓተ ክርስትና ሲፈጸም ለሕሙማንም ይደረጋል። ጸሎቱም ይለያያል። ምክንያቱም ለክርስትና ሲሆን ምናልባት ቅባቱ አንድ አይነት ቢሆንም ለዚህ ለጋብቻ ሲሆን ለተለያዩ አገልግሎቶች ቅባ ሜሮን ወይም ደግሞ ቅባ ቅዱስን ትጠቀምበታለች። ቅባ ቅዱስ የሚባለውን ከተጸለየ በኋላ ነው ወደ ቅድስና የሚመጣው ተመርቶ ማለት ነው። ከዛ በኋላ ወጥቶ አይሄድም ከዚህ ግቢ ውስጥ፣ እንዲያውም ግቢ ውስጥ አይደለም መንበሩ ላይ ከቃል ኪዳኑ ታቦት ጋር ነው የሚቀመጠው። ነገር ግን አሁን ግን ቅባ ቅዱስ ይቀባሉ እየተባለ ያ የሚደረገው የራሱ የሆነ ስርዓት አለው። የምናያቸው ነገሮች እንደዛ አይደሉምና ጥንቃቄ ብናደርግ ዘመኑን ራሱ ብንዋቸው በጣም የተሻለ ነው። ምክንያቱም ነገሮቹ መደበላለቅ አሉና፣ ስለዚህ ሁሉንም ልናጠራና ልንለየው ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሲሾማቸው ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ነው የተባለው። ዋና ስራቸው የነሱ profession ኣቸው ትክክለኛና ዋናና ዋና ስራቸው ወንጌልን መስበክ፣ ኢአማኒውን ያላመነውን እንዲያምን ማድረግ፣ ያልተማረውን ማስተማር፣ እግዚአብሔርን ማሳየት ወይንም ደግሞ እግዚአብሔርን ማስተዋወቅ ነው። ለዛ ደግሞ ምልክት ለዚህ ትልቅ ስልጣን ተሰጥቷቸዋል። ያ ደግሞ ምልክቱ ስልጣኑ ምንድን ነው? አሁን ያልኳችሁን ሙታን ማስነሳት፣ ዓይነ ስውራኑን ማብራት፣ ለምጻሙን ማንጻት፣ የተለያዩ ርኩሳን መናፍስትን ማውጣት፣ ይህን ሁሉ ያደርጉ ዘንድ ስልጣን ተሰጥቷቸዋል። እነዚህ ሁሉ ሌላውን ሁሉ እኔ የምሰራውን ትሰራላችሁ ከኔ በላይም ታደርጋላችሁ ተብለዋል። ስለዚህ እነዚህ ሐዋርያት ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስን ያገለገሉት ስለሆኑ ለነሱ የሚገባውን ክብርና አገልግሎት ቤተክርስቲያናችን ትሰጣለች፣ በየጊዜውም ታስባቸዋለች ማለት ነው። ከነዚህ መካከል እንግዲህ 12ቱን ሐዋርያት ባለፈው ሳምንት አይተናል። እነሱም 12ቱን ሐዋርያት ስም ዝርዝራቸውን፣ የዘር ሐረጋቸውን፣ ነገዳቸውን ከየት ከየት እንደመጡና ስራቸውን ሁሉ በጥቂቱ ጠቅለል አድርገን አይተን ከዛ በኋላ ሐዋርያት ናቸውና እያንዳንዱን 12ቱን ሐዋርያት ቢያንስ አሁን ያለው ትውልድ ብዙ ነገር ስለሚያውቅ ብዙ አንባቢ ስለሆነ በተለይም ደግሞ ባህር ተሻግሮ ማለት ነው ስለ ዓለም ብዙ ነገሮችን የሚያነብ ዛሬ በዓለም ውስጥ ስላሉ ዝነኛ ስለሚባሉ ሰዎች ቲክቶክ እነዚህ በ social media ላይ እንትን የምናውቃቸውን ሰዎች ውሏቸውን አይደለም ታሪካቸውን አይደለም የቀን ውሏቸውን የጠዋትና የምሳቸውን የቁርሳቸውን ሳይቀር እንኳን እናነባለን የምንል ወጣቶች ስላለን ከዛ ይልቅ መቅደሙን ስለነዛ ማወቁ ጽድቅም ኩነኔም ላይሆን ይችላል። ነገር ግን አንባቢዎች ከሆነ ግን የሚቀድመውን ነገር ልናስቀድም ያስፈልጋል። ማንነታችን ሲጀመር መንፈሳዊ ሕይወታችን የቤተ ክርስቲያን መሰረታችን የእኛ ማንነታችን የሆኑትን ሐዋርያትን ቢያንስ 12ቱ ሐዋርያትን እነማን ናቸው የሚለውን ነገር በዚሁ ማወቅም ስላለብን ስማቸውን ብቻ ጠርተን ብንሄድ ስማቸውን ያን ያህል ስለማይኖር አጠር አጠር አድርገን ያገለገሉበትን አገልግሎትና መለያቸውን ስማቸውን ከዛ ደግሞ የአገልግሎት ዘመናቸውን አረፍተ ዘመናቸውን የመጨረሻ ዘመናቸውን በትንሹ እያየን እንሄዳለን። ገድለ ሐዋርያት የሚባል ከዛም ውጭ ደግሞ የተለያየ የሐዋርያት ታሪክ በየግላቸው የተጻፈ በየገድላቸው የተጻፈ አለ። ከዛ ውጭ ደግሞ ጠቅለል ብሎ ገድለ ሐዋርያት ተብሎ የሚጠራ መጽሐፍ አለ። በዛ ላይ ተጽፏል። እዚህ ጋር ግን አጠር አጠር አድርገን እናያለን። ባለፈው ቅዱስ ጴጥሮስን ማለት ነው ከየት ተነስቶ መጨረሻው የት እንደሆነ እንደ ክርስቶስ በስቅላት የመጨረሻ ዕረፍተ ዘመኑ እንደሆነና ሲሰቀልም ማለት ነው መጀመሪያ ፈሪና ወላዋይ የነበረው በስተመጨረሻ ግን ለስቅላት እንኳን ራሱ በስቅላት እንዲገደል ሲፈረድበት በሮማ አደባባይ በጸጋ እንደተቀበለው፣ ፍርሃት ሳይሆን እኔ እንዲያውም እንደ አምላኬ እንደ መምህሬ ሳይሆን ዘቅዝቃችሁ ስቀሉ ብሎ በፈቃዱ ራሱን ወደ ታች ብሎ በመስቀል እንደተሰቀለ ተመልክተናል ማለት ነው። ሁለተኛውን ሐዋርያ እናያለን። ዛሬ አጠር አጠር ለማድረግ የተቻለውን ያህል የተወሰኑትን 12 ናቸውና ለማየት እንሞክራለን። እንግዲህ እነዚህ የምስጢር ሐዋርያት ከተባሉት መካከል በተለይም ደግሞና የቤተሳይዳ ሰዎች፣ የገሊላ ሰዎች ከሆኑት ቅዱስ ጴጥሮስና ወንድሙ እንድርያስ እንዲሁም ደግሞ ዮሐንስ ወንጌላዊው ወንጌሉን የጻፈውና ወንድሙ ያዕቆብ ናቸውና ከነዚህ የመጀመሪያውን ቅዱስ ጴጥሮስን አይተናል። ዛሬ ቀጥለን የምናየው ሐዋርያው ቅዱስ ዮሐንስን ማለት ነው። ዮሐንስ በመጽሐፍ ቅዱስ ውስጥ በነገራችን ላይ ዮሐንስ እየተባሉ የተጻፉ ብዙ ሰዎች አሉ። በተለይም በታላላቆችና ዋና ዋና ደግሞ መጥምቀ መለኮት ቅዱስ ዮሐንስ የዘካርያስ ልጅና እንዲሁም ወንጌላዊ ዮሐንስ አሉ። መጥምቀ መለኮት ወንጌል የጻፈ አይደለም፣ ሐዋርያም አይደለም፣ መንገድ ጠራጊ ነው። የሐዲስ ኪዳንና የብሉይ ኪዳን መገናኛ የሆነ፣ ለሐዲስ ኪዳን የብሉይ ኪዳን ማብቃቱ የምስራች ያበሰረ ማብቃቱንና ሐዲስ ኪዳን ደግሞ መቃረቡን የምስራች ያነገረ፣ ያወራ ወይንም ደግሞ ያበሰረ፣ በስተመጨረሻ ደግሞ አምላኩን ማጥመቅ የቻለ ትልቅ ነቢይ፣ ሐዋርያ፣ ድንግልና ሰማዕት ነው። ያን ባለፈው ሌላ ታሪክ ላይ ተመልክተነዋል። ይህኛው ሐዋርያ ብዙ ስሞች አሉት። ያው ከአገልግሎቱ የተነሳ አቡቀለምሲስ፣ ታዎቦሎስ፣ ዮሐንስ ወልደ ዘብዴዎስ፣ ዮሐንስ ወልደ ነጎድጓድ እየተባለ ይጠራል ማለት ነው። ስለዚህ አቡቀለምሲስ ማለት ራእየ ኅቡዓት፣ የተሰወሩትን የማይታዩትን ረቂቃኑን ሁሉ የሚያይ ማለት ነው። አቡቀለምሲስ የሚል ስም አለው። ምክንያቱም በዛ በደሴተ ፍጥሞ፣ ፍጥሞ ተብሎ በሚጠራ ደሴት ላይ ማለት ነው ታስሮ ነበር ዮሐንስ። ዮሐንስ ከኢየሩሳሌም ተነስቶ ወደ ሩቅ ምስራቅ፣ ወደ መካከለኛው ምስራቅና ሩቅ ምስራቅ፣ በዛ ዘመን በተለይም ደግሞ ታናሿ እስያ ተብላ በምትጠራው አሁን ቱርክ ተብሎ በሚጠራው አካባቢ በነበሩት አብያተ ክርስቲያናት ያስተምር ነበርና በሚያስተምርበት ጊዜ ልክ የሮማ መንግስት ማለት ነው እጅግ አደገኛ የሆኑ ወንጀለኞች የሚታሰሩበት ቦታ ነበረ። ዛሬ በዓለማችን ታውቃላችሁ አይደል? አደገኛ የሚባሉ እስር ቤቶች አሉ። ለምሳሌ ያህል እነ ጓንታናሞ፣ ሌሎቹም፣ እንዲሁም በአፍሪካ ውስጥና በላቲን አሜሪካ ሌሎቹም፣ እኛም ሀገር ውስጥ እዚህ ከተማ ውስጥ አስፈሪ የሆነ ስም ያላቸው አሉ አይደለ? አሁን ድሮ ነበሩ የሚባሉ መሀል ከተማ አሉ። ዛሬዎቹ ደግሞ ያው ጊዜ የሚገልጣቸው ሊሆኑ ይችላሉ፣ ካሉም ከሌሉም የሉም ነው። ዞሮ ዞሮ ግን በዛ ዘመን እጅግ አደገኛ የሆኑ ለጥበቃ አስቸጋሪ ናቸው የተባሉ ወንጀለኞች ፍጥሞ ተብሎ የሚጠራ ደሴት አለ። ያ ደሴት በባህር፣ ጥቁር ባህር በሚባለው መካከል ያለ ደሴት ነው እና እዛ መካከል ሂደው ነበር የሚታሰሩት። ምክንያቱም ከጠባቂዎቹ አምልጦ አንድ እስረኛ ቢሄድ ያው ላውሬ ቀለብ ነው የሚሆነው። ያን ባህር ዋኝቶ ወይንም ደግሞ የሆነ ነገር ሆኖ ሊሻገር አይችልም። እጅግ አደገኛ የሆነ የባህር አውሬ ያለበት በጣም ትልቅ ሐይቅ ነውና እዛ መካከል ነበረ የሚታሰሩት። ዮሐንስም ልክ እንደነዛ ወንጀለኛ ተቆጥሮ ማለት ነው ፍጥሞ ተብሎ በሚጠራው ደሴት ታስሮ ነበረ። በዛ ውስጥ እያለ ነው እንግዲህ የዮሐንስ ራእይ የሚባለውና የመጨረሻው የሐዲስ ኪዳን መጽሐፍ የጻፈው። ይህ ሐዋርያ በሐዲስ ኪዳን ውስጥ ማለት ነው አምስት መጽሐፎች አሉት። አንደኛ የዮሐንስ ወንጌል ነው። ሌላው ሶስት መልእክታት፣ አራት አይደለም፣ ሲደመር ደግሞ አምስተኛው የዮሐንስ ራእይ ተብሎ የሚጠራው የመጨረሻው ነው፣ የሐዲስ ኪዳን መጨረሻና እንዲሁም ደግሞ የሐዲስ ኪዳን ብቸኛው የትንቢት መጽሐፍ ተብሎ የሚጠራ ማለት ነው። ምክንያቱም የዮሐንስ ራእይ የሚናገራቸው፣ ዮሐንስ ራእይ ልብ ብለን አንብበነው ከሆነ አብዛኞቹ ነገሮች አይገቡም፣ በጣም አስቸጋሪ ናቸው። መተርጉማኑም እንኳን በምስጢር ነው የተረጎሙት እንጂ አብዛኛው ገና ወደፊት ሊፈጸም የሚችል እስከ ዓለም ፍጻሜ ድረስ ስለሚሆነው የተነገረ ስለሆነ፣ ትንቢትም ስለሆነ ትርጉሙ ራሱ ብዙ በዓለም ደረጃ ሊቃውንቱ ወይም መተርጉማኑ ያልተስማሙበት እጅግ ውስብስብ የሆነ ብዙ ምስጢራት ያሉበት መጽሐፍ ነውና ያ የዮሐንስ ራእይንም የጻፈው በዛ በፍጥሞ ደሴት ሆኖ ነው። ለዚህ ነው ራእየ ኅቡዓት የተባለው ማለት ነው። ወንጌሉም ቢሆን ከሌሎች ወንጌላት ዮሐንስ ለየት ያለ ነው፣ ጠጠር ያለ ነው። ሊቃውንቱ ራሱ ወንጌላትን ቅዱሳት መጻሕፍትን ሲለዩ ወንጌላትን ማለት ነው ሶስቱን synoptic ወይንም ደግሞ ምድራዊ ወንጌል የማቴዎስን፣ የሉቃስንና የማርቆስን ምድራዊ ወንጌል ሲሉት የዮሐንስን ወንጌል ሰማያዊ ብለውታል። ምክንያቱም ምድራዊ ያሏቸው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በምድር ላይ እያለ በተለይም ደግሞ ስጋዊ ማንነቱን አምላክነቱን ሳይሆን በብዛት አምላክነቱን አልገለጡም ሳይሆን ሰብአዊነቱን ሰው መሆኑን የሚያንጸባርቁ የሰራቸውን ስራዎች፣ ያስተማራቸውን ትምህርቶች፣ ብዙ ገቢራተ ታምራቱን በሙሉ የተመዘገቡበት፣ በተለይም ደግሞ የዘር ሐረጉም የሚቆጠርበት፣ የአብርሃም ልጅ የዳዊት ልጅ እየተባለ የሚጠራበት ስለሆነ ምድራዊ ወንጌል ሲሏቸው የዮሐንስን ወንጌል ግን ሰማያዊ ወንጌል ብለውታል። አጀማመሩ ራሱ ትንሽ ጠንከር ያለ ነው። ቀዳሚሁ ቃል ብሎ ነው የሚጀምረው። በመጀመሪያ ቃል ነበረ፣ ያም ቃል በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ እያለ ይቀጥላል። በመጀመሪያ ምን ነበረ ይላል? ቃል ነበረ። ምክንያቱም የግሪከኛው ሎጎስ ነው የሚለው። ብዙ ቃል በዛ በግሪከኛው የተለያዩ አሉ። ቦርቦሪኮን፣ አትሪኮን፣ አተርጋዎን፣ ሎጎስ የሚባሉ ቃላት አሉ። ምክንያቱም የመላእክት ድምፅ፣ የሰዎች ድምፅ፣ የተለያዩ ነገሮች ድምፅ እና የእግዚአብሔር ድምፅ አለ። አካላዊ ቃል ከዛ ለይቶ ሎጎስ ይሉታል። ሎጎስ ማለት ከምንሰማው በጆሮአችን ከምንሰማው ድምፅ የተለየ ቃል ተብሎ ከሶስቱ አካል አንዱ ቃል የተባለው እግዚአብሔር ወልድ እንደሆነ የሚያመለክት ነው ማለት ነው። ስለዚህ በመጀመሪያ ቃል ነበረ ሲል ይህ በጆሮአችን የምንሰማው ወይንም ደግሞ ቅዱሳን መላእክት የሰሙት የመላእክት ድምፅ የተለያዩ ድምፅ ሳይሆን አካል ያለው ማንነት ያለው ቃል የእርሱ ልዩ የሆነ መጠሪያ ማለት ነው። በመጀመሪያ ቃል ነበረ፣ ያም ቃል በእግዚአብሔር ዘንድ ነበረ ይላል። ያም ቃል ራሱ ማን ነበረ? ራሱ እግዚአብሔር ነበረ ይላል እና ትንሽ ከበድና ጠጠር ያለ ነው። በነገራችን ላይ ያው መጽሐፍ ቅዱስ በዓለም አቀፍ ደረጃ በተቻለ መጠን ትርጉሙ እንዳይዛባ ዓለም አቀፍ መጽሐፍ ቅዱስ ማህበር የሚሆን የኢትዮጵያ መጽሐፍ ቅዱስ ማህበር ጥንቃቄ ተደርጎ እንዳይዛባ ተደርጎ ነው የሚተረጎመው። ከዛ ውጭ ምናልባት በግል ያሳተሙ አንዳንድ ተቋማት እንዳሉ ይታወቃል። በተለይም ደግሞ Jehovah Witness ወይንም ደግሞ የይሖዋ ምስክሮች ነን ብለው የሚሉት የራሳቸው መጽሐፍ አላቸው እና እዛ ጋር በእንግሊዝኛ የተጻፈው ላይ ያም ቃል እግዚአብሔር ነበረ የሚለውን ላይ God የሚለውን small capital እና small የሚባል ነገር አለ አይደለ? Small ኡን G ተጠቅመዋል። ምክንያቱም በዛ በእንግሊዝኛው ሕግ መሰረት small ከሆነ God የሚለው God ማለት እግዚአብሔር ስለሆነ ጣዖት ወይንም ደግሞ ትንሽ አምላክ ማለት ነው እንጂ ዋናውን እግዚአብሔርን አያመለክትም እና ፍጡር ነው ለማለት ተፈልጎ ሆን ተብሎ የተደረገ ስለሆነ በብዙዎች ዘንድ ተቀባይነትም የለውም። ስለዚህ ምናልባት አብዛኞቻችን የእንግሊዝኛ መጽሐፍ ቅዱስ አንጠቀምም እንጂ የምንጠቀሙ ሰዎች ግን እነዛ ነገሮችን ያው ጥንቃቄ ያስፈልጋል። እና ይህን ወንጌሉን ሲጽፍ ማለት ነው። ምክንያቱም የሆነ ጸጥ ያለ ቦታ ሆኖ የሥላሴን ምስጢር ማለት ነው ረቂቅ የሆነውን የእግዚአብሔርን ማንነት አጉልቶ ለመጻፍ እንደሞከረ በትርጓሜው ላይ ሊቃውንቱ አስቀምጠውታል። ከዚህ በኋላ ያ ባህር ከበታች በኩል ትልቅ ውቅያኖስ ነበረና ዮሐንስ እየተመራመረ እርሱ የተረዳውን፣ አንዳንዴ የሆኑ ነገሮችን ተረድተን ለሰዎች ለማስረዳት የሚከብደን ነገር አለ አይደለም? እኛ የተረዳነው ለመግለጥ ግን የሚከብደን፣ እሱ በጽሁፉ ያን ነገር ያየውን የተረዳውን መለኮታዊ ምስጢር ማለት ነው ተንተን አድርጎ ለማስቀመጥ ነበር ይህን የጀመረው። ነገር ግን ከበታቹ በኩል ያ ልክ እስካይን እስኪከለክለው ድረስ የተዘረጋው ትልቁ ጥልቁ ውቅያኖስ ነበረና ከዛ ደግሞ አንድ ሰው በእንቁላል ቅርፊት፣ ይሄ የእንቁላል ቅርፊት ማለት ሰንኮፉ ማለት ነው፣ ውሃውን እየጨለፈ ጥልቁን ውቅያኖሱን ወደ የብሱ ወደ ደረቁ መሬት ሲረጭ ይመለከታል። ምን እየሰራ ነው ብሎ አንተ ሰው ምን እያደረግህ ነው ሲለው፣ ይህ ውሃ የተኛበትን ቦታ አይተሃል? በጣም ረጅም ነው፣ በጣም ሰፊ ነው። ብዙ ሕዝብ ሊያሰፍርና ለልማት ሊሆን የሚችል ነበር። ነገር ግን ውሃው የተኛበት ቦታ ሰዎች እንዳይሰፍሩበት ሆኗልና ውሃውን እንደዚህ በአግባብ ሄጄ መሬቱ እንዲገለጥ ፈልጌ ነው አለ። እንዴ ውቅያኖስን ለዛውም በእንቁላል ቅርፊት ምን አይነት ሀሳብ ነው ሲለው፣ ይህ ፍጡር ነው፣ የተፈጠረ ነገር ነው፣ ሊሆንም ይችላል። አንተ ግን ማይመረመረውና ማይሆነውን ታላቅ ነገር ነው የጀመርከው ሲለው፣ አይ እግዚአብሔር ተው ሲለኝ ነው ብሎ ወደ ቀጣዩ እንደሄደ ወደ መጥምቀ መለኮት ዮሐንስ ታሪክ ነው የሚሄደውና እንዳደረገ እንመለከታለን። ስለዚህ የምስጢር ሐዋርያ ከሚባሉት መካከል አንዱ ዮሐንስ ወንጌላዊ ነው ማለት ነው። ይህ ዮሐንስ ወንጌላዊው ሀገሩ ያው ገሊላ ነው፣ እንደ ሌሎቹ ማለት ነው። ከወንድሙ አባቱ ዘብዴዎስ ተብሎ ይጠራል። ከወንድሙ ከቅዱስ ያዕቆብና ከአባቱ ከዘብዴዎስ ጋር አሳ አጥማጅ እንደነበረ በማርቆስ ወንጌል ምዕራፍ 1 ቁጥር 19 ላይ ተጠቅሷል። ጌታ በመስቀል ላይ ሳለ እመቤታችንን እንዲያገለግላት አደራ የተሰጠው ለዮሐንስ ነው። ዮሐንስ ለእኛም ለአማኞች ለክርስቲያኖች ወኪላችን ነው። ምክንያቱም እመቤታችን ቅድስት ድንግል ማርያም እነሆ በዮሐንስ ወንጌል ምዕራፍ 19 ላይ እነሆ እናትህ ብሎ አደራ ሲሰጠው እሷን ደግሞ እነሆ ልጅሽ ብሎ እናትና ልጅ ሲያደርጋቸው ሲያስተሳስራቸው እንመለከታለን። እስከ ዕድሜዋ ፍጻሜ ድረስ ከዮሐንስ ጋር ያን ጊዜ በመስቀል ላይ የተቀበላትን እስከ ሕይወቷ ማብቂያ ድረስ አብሯት እንደነበረ በታሪክ ላይ ተመዝግቧል ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያምን ያገኘንበት ዋና መንገድ ዮሐንስ ነው ማለት ነው። እኛን ወክሎ እመቤታችን ቅድስት ድንግል ማርያምን ባደራነት እናቴን እነሆ ተብሎ የተሰጠው እርሱ ነው። ስለዚህ ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዮሐንስን ሁነን ዮሐንስን መስለን ማለት ነው ለእመቤታችን ለቅድስት ድንግል ማርያም የምንሰጣት ክብርና እናትነት ከዛ የተነሳ ነው። ምክንያቱም ዮሐንስ እመቤታችን ቅድስት ድንግል ማርያም እናትህ ተብሎ የተሰጠው ለሚወደው የምስጢሩ ተካፋይ ለሆነው ለዮሐንስ ነው። ምናልባት ዛሬ እመቤታችን ቅድስት ድንግል ማርያምን የሚያጣጥሉ የክርስቶስ ወዳጆች ነን ለማለት ዮሐንስን መሆን ያስፈልጋል። ዮሐንስ ለዛ መገለጫው ክርስቶስ በመስቀል ላይ ሆኖ ውድ እናቱን ነው መተኪያ የሌላት ነው የተሰጠው። እናት ይሰጣል አይሰጥም አይደለም። ስለዚህ አደራ ብሎ የሰጠው እናቱን ነው። ዛሬ የክርስቶስ አገልጋይ ነን የሚሉ ብዙ ወገኖቻችን እናቱን ግን ሌላ ነገር ለማለት ይፈልጋሉ። ነገር ግን አይሆንም። ብዙ ነገር ምክንያቱም የሆነን አንዳንዴ በቃ በእመቤታችን ስም የተሰየመ ቤተክርስቲያን በእመቤታችን ስም የሆነ ነገር ሲደረግ ባዕድ አምልኮ ሌላ እንዳመለክን ወይንም ደግሞ እመቤታችንን ድንግል ማርያምን ያመልካሉ የሚሉ ሁሉ አሉ። ነገር ግን እመቤታችንን ድንግል ማርያምን የምታመልክ ኦርቶዶክሳዊት ቤተክርስቲያን የለችም። ነገር ግን ታከብራታለች። ልጆች ቀስ እያላችሁ ውጡ። ልጆች አትረብሹ፣ ቀስ እያላችሁ ውጡ። ወደዚህ ሀሳባችሁን ልጆች ቀስ ብላችሁ ውጡ፣ አትረብሹ። ድምጻችሁ እየረበሸ ነው። ወደ ትምህርቱ ወደዚህ እንመለስ። ስለዚህ ይህ ዮሐንስ ማለት ነው ከሌሎቹ ደቀ መዛሙርት በተለየ ሁኔታ ያን ጊዜ በቀራንዮ ማለት ነው እስከ ቀራንዮ ድረስ ሌሎቹ ሁሉ ሲበተኑ የተከተለው በመጨረሻ እንኳን ራሱ ከመስቀሉ ስር የተገኘ የመጨረሻ ፍቁረ እግዚእ የሚባለው እውነተኛ ታማኝ ያ ወዳጅነቱንም በተግባር በዛ በጭንቅ ጊዜ ማለት ነው ሁሉም ፈርተው ሲበተኑ ከእናቱ ጋር ከድንግል ማርያም ጋር ሆኖ መስቀሉ ስር የነበረው ዮሐንስ ፍቁረ እግዚእ ወይንም ደግሞ ይህ ወንጌላዊ ዮሐንስ ነው ማለት ነው። ጌታ ይወደው የነበረ ዮሐንስ በፍልስጤም በኋላ ማለት ነው ጌታችን ካረገ በኋላ በተለያየ ቦታ አገልግሏል። በመጀመሪያ እንደ ሌሎቹ ሐዋርያት ማለት ነው በፍልስጤምና በሌሎቹ ቦታዎች ክርስትና እንዲስፋፋ ከቅዱስ ጴጥሮስ ጋር በመተባበር አስተምሯል። ፍልስጤም ተብሎ የሚጠራው አጠቃላይ ይህ የከነዓን ምድር ወይንም ደግሞ አሁን የምናውቃት ፍልስጤም ሳይሆን መላውን ምድረ እስራኤል ወይንም ደግሞ መካከለኛው ምስራቅ፣ ለምሳሌ አሁን እስራኤል፣ ሊባኖስ፣ ፍልስጤም፣ እነዚህ እነ ኢራን ምናምን እነዚህ ዙሪያ ያሉትን በሙሉ ምድረ ፍልስጤም ተብሎ በዛን ወቅት ይጠራ ነበር ማለት ነው። በኋላ ግን በሐዋርያት ሥራ ምዕራፍ 4 ከቁጥር 1 ጀምሮ እንደምንመለከተው ከኢየሩሳሌም ወጥቶ ወደ ኤፌሶን ቅድም ወዳልኳችሁ ይህ ታናሿ እስያ ተብላ በወቅቱ ወደምትጠራው በመሄድ በታናሿ እስያ የነበሩትን አብያተ ክርስቲያናት በማስተማር ሲያገለግል ቆይቶ በድምጥያኖስ ዘመነ መንግስት ወደ ደሴተ ፍጥሞ ተሰዶ በግዞት ሳለ የዮሐንስን ራእይ ተብሎ የሚጠራውን የመጨረሻውን መጽሐፍ እንደጻፈ በታሪክ ላይ ተጽፏል። ይህ ዮሐንስ ወንጌላዊ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተገረፈውን ግርፋት የተቀበለውን መከራ ሁሉ በዓይኖቹ አይቷል። ከቃሉ ጋር ናችሁ። በምኑ ተመልክቷል? በዓይኖቹ አይቷል። ከዛን ጊዜ ጀምሮ እስከ ሕይወቱ ማብቂያ ድረስ ቁጹረ ገጽ ይሉታል አባቶች። እንባ ከዓይኑ ሳይ እየፈሰሰ ሁሌ ያ መከራ መስቀሉን እያሰበ የደረሰበትን በውስጡ እያሰበ እያነባ እያለቀሰ የኖረ መላ ዘመኑን አንድ ቀን ሳይስቅ የኖረ ጥርሶቹ ሳይገለጡ የኖሩ ሐዋርያ ነው። ከሌሎቹ ሐዋርያት ሁሉ ማለት ነው ዘግየት ብሎ እስከ መጨረሻ የቆየ እስከ 90 ዓመተ ምህረት ድረስ ዮሐንስ ቆይቷል። አብዛኞቹ ሐዋርያት እስከዛ የደረሰ የለም። ኢየሩሳሌም ትጠፋለች እንደተባለች ሁሉ ስትጠፋ ዮሐንስ በሕይወት ነበረ። ከቃሉ ጋር ናቸው። ዮሐንስ በመካከለኛው ምስራቅ በኢየሩሳሌም ሳይሆን በዛች በታናሿ እስያ በኤፌሶን ማለት ነው ዮሐንስ ነበረ። በ70 ዓመተ ምህረት ኢየሩሳሌም ስትጠፋ ዮሐንስ እንደነበረ ታሪኩ ያሳያል። በስተመጨረሻ ዘመኑ ማለት ነው በቤተ ክርስቲያናችን አስተምህሮ መሰረት ያው ታሪክ አንዳንዴ ታሪክ ያው ዘገባ እንደ ዘጋቢው ይለያያል። ሁለት ሶስት አይነት ታሪክ የተጻፈላቸው ሰዎች ይኖራሉ።
ነገር ግን የታሪክ አጻጻፉ የጸሐፊዎቹ ማንነት አመለካከት ነው እንጂ የእነሱን ማንነት አይቀይረውም። ስለዚህ ዮሐንስ ወንጌላዊ በቤተ ክርስቲያናችን በብዛት የሚነገረው ማለት ነው ከነ ሕይወቱ እንደ ሌሎቹ ቅዱሳን እንደተሰወረ ወይንም ደግሞ ወደ ብሔረ ሕያዋን እንደነ ኤልያስ፣ እንደነ ሄኖክ፣ እንደነ እዝራ፣ ዛሬ የሚታሰበው ቅዱሱ ነቢዩ እዝራ ላይ አይደለ ከቅዱስ ዑራኤል ጋራ እንደነሱ ከነ ሕይወቱ እንደተሰወረ ቤተ ክርስቲያናችን ታስተምራለች። ለዛም ደግሞ ምልክት የሚሆን በዛ በዮሐንስ ወንጌሉን በጻፈው በመጨረሻ ላይ ማለት ነው የዮና ልጅ ስምዖን ሆይ ትወደኛለህ ካለ በኋላ ሶስት ጊዜ ተከታታይ ጠይቆት አዎ ጌታ ሆይ እንደምወድህ አንተ ታውቃለህ ሲለው ተከተለኝ ብሎት ነበረ። ተከተለኝ ብሎት ጌታችን ኢየሱስ ክርስቶስ ጉዞውን ሲጀምር ቅዱስ ጴጥሮስ ክርስቶስን መከተል ጀመረ። ለጊዜው በእግሩ ነው። ነገር ግን ፍጻሜው ግን በዓላማ ተከተለኝ ሲለው ነው። ወደ ኋላ ሲዞር ዮሐንስ ፍቁረ እግዚእ ይህን ወንጌሉን የጻፈው አብሮ ይከተል ነበረና እርሱስ ይምጣ እንዴ እሱም አብሮ ይምጣ ሲለው እኔ እስክመጣ ድረስ ቢቆይስ ምን አግዶህ አንተ ዝም ብለህ ተከተለኝ ይላል። የወንጌሉን የዮሐንስ ወንጌል መጨረሻ ላይ ስንመለከት 21 ላይ ማለት ነው። ስለዚህ እኔ እስክመጣ ሲል መቼ ነው የሚመጣው ካለ እስከ ዳግም ምጽአት ድረስ በሕይወት እንዲኖር ተብሏል የሚለው ነገር እዛ ጋር ምልክት ፍንጭ ስላለ፣ ከዛም ውጭ ደግሞ ደቀ መዛሙርቱ ያስተማርኳቸውን ትምህርቶች ጸንተው እንዲኖሩ በትምህርታቸው ሂዳችሁ ለምዕመናን ንገሯቸው ብሏቸው ተመልሰው ሲመጡ ግን አላገኙትም። ይጠቀምባቸው የነበረ መጻሕፍቱ፣ አልባሳቱ፣ መጎናጸፊያው፣ ጭራው፣ መቋሚያው እነዚህ እነዚህ ነገሮችን አግኝቶ አገኙ። ሌላውን ግን እርሱን ግን አላገኙትም፣ አልቀበሩትምም። ስለዚህ ያው አድርጓል የሚለው ነገር በቅዱሳኑ ዘንድ በቤተ ክርስቲያን ዘንድ ይነገራል። አንዳንዶቹ ደግሞ አይ የለም አርፏል፣ ዓለም አቀፋዊ ስለሆነ እንደ ኢትዮጵያ ቤተክርስቲያን ይህ ነው የሚተረከው የሚሉ አሉ። የሆነ ሆኖ ግን ወንጌላዊ ዮሐንስ እስከ 90 ዓመተ ምህረት ድረስ በአካል ወይንም ደግሞ በሕይወት እንደቆየና ረጅም ጊዜ ያገለገለ ታላቅ ሐዋርያ እንደሆነ በመጀመሪያ ስሙ ቦአኔርጌስ የሚል ስያሜም ተሰጥቷቸዋል። ቦአኔርጌስ ማለት ወልደ ነጎድጓድ ማለት የነጎድጓድ ልጆች ነውጠኞች ማለት ነው። ምክንያቱም ወንድሙ ያዕቆብና እሱ እጅግ ቁጡዎች እንደነበሩ፣ ስልጣን ፈላጊዎች እንደነበሩ ታሪካቸው ተገልጧል። ምክንያቱም እናታቸውን በአንድ ወቅት ማለት ነው አማላጅ ልከው ነበር የሐዋርያት አለቃ እንዲሆኑ። በተለይም እርሱ በሚሾምበት ጊዜ ቀኝ ጌታና ግራ ጌታ ወይም ደግሞ በቀኝና በግራ ተቀምጠው የሐዋርያት የበላይ መሆን ፍላጎት ነበራቸው። ነገር ግን በዚህ ልመናቸው በዚህ ጸሎታቸው ተተችተዋል። እናትየዋም ተተችታለች፣ አማላጅ ሆና በመላኳ ማለት ነው። ምናልባት ያንቺ ልጆች በእኔ ቀኝና ግራ ሊቀመጡ ይችላሉ ሲላት አዎ ብላለች። እርሱ ግን የምትለምኑትን አታውቁም፣ ምክንያቱም እኔ የመጣሁት የኔ ንግስና በመስቀል ላይ ነው። ስለዚህ በቀኝና በግራ እንሰቀላለን ማለታቸው ነው። የምትለምኑትን አታውቁም ተብለው ተወቅሰዋል። በቀኝና ለዛ የተዘጋጁ አሉ ተብሎ ተነግሯቸዋል ማለት ነው። ከዛ ውጭም በዚህ ከኢየሩሳሌም ተነስተው ወደ ናዝሬት ሲሄዱ ሰማርያ ተብላ የምትጠራ መካከል ላይ ከተማ አለችና በዛ አልፎ መሄድ ግድ ነበረና የሰማርያ ሰዎች ደግሞ ርኩሳን መናፍስትን ያስወጣል፣ ብዙ ድንቅ ያደርጋል። በዛ በከተማ እሱ በገባበት ሁሉ የርኩስ መንፈስ ያለበት ሁሉ ይጮሃል። ስለዚህ ብዙ ባዕድ አምልኮና ሌላ ነገር ሟርት ተስፋፍቶ ስለነበረ ወደ ከተማቸው እንዳይገባ ከልክለውት ነበረ። ከተማችን አትገባም፣ በዚህ ቆርጠህም አትሄድም ብለው ሳምራውያን ወይንም የሰማርያ ሰዎች ከልክለውት ነበረ። በዚህም ጊዜ ማለት ነው ተቆጥተው እነዚህ ሁለቱ የዘብዴዎስ ልጆች ያዕቆብና ዮሐንስ መምህር ሆይ ያው እርሱ ትዕግስተኛ ስለሆነ አንተ ብትታገስ እንኳን ለእኛ ስልጣኑን ስጠን ፍቀድልንና ኤልያስ ከሰማይ እሳት አውርዶ ሰባ ነገሥትን እንዳቃጠለ ሁሉ እኛም እነዚህን ሰዎች እናጥፋቸው፣ ስልጣን ስጠን ወይንም ፍቀድልን ሲሉት እናንተ የነጎድጓድ ልጆች፣ የቁጣ ልጆች ማለት ነው። እናንተ ነውጠኞች፣ የሰው ልጅ የመጣው ለምሕረት እንጂ ለመዓት አይደለም። እኔ የመጣሁት የጠፉትን ለማዳን ነው፣ የባዘኑትን ለመሰብሰብ ነው እንጂ ለዚህ አይደለም ብሎ ሲቆጣቸው ሲገስጻቸው እንመለከታለን። ያ ዮሐንስ ግን ክርስቶስ ከተሰቀለና ከሞተ በመጨረሻ በአገልግሎቱ ላይ ማለት ነው አጠቃላይ በብዛት በብዛት ማለት ነው ስለ ፍቅር፣ ስለ መቻቻል፣ ስለ መተባበር፣ ስለ መከባበር ነው። በቃ አጠቃላይ መልእክታቱን ስንመለከታቸው ስለ እግዚአብሔርና ስለ ሰዎች ፍቅር በአጠቃላይ ሰው ማለት ምን ማለት እንደሆነ ነው በሰፊው የሚገልጸው። እንደውም ራሱ ፍቅር የሚለውን በብዛት የምንመለከተው ዮሐንስ ወንጌልና ዮሐንስ መልእክት ላይ ነው። ሲያጠቃልለው ፍቅር በራሱ እግዚአብሔር ነው ብሎታል አይደለም?
ማንኛውም ወንድሙን የሚጠላ እግዚአብሔርን እወደዋለሁ ወይንም እግዚአብሔርን አውቃለሁ፣ እግዚአብሔርን አገለግላለሁ፣ እግዚአብሔርን አመልካለሁ የሚል ሰው ቢኖር እሱ ሐሰተኛ ነው፣ የዲያብሎስ ልጅ ነው ነው ያለ እንደውም በመልእክቱ ላይ ሲያስቀምጥ። ምክንያቱም ሰው የሆነውን ወንድሙን ማለት እንደ እርሱ ሰው የሆነውን ወይም እንደ እርሷ ሰው የሆነችውን ሰው የሆነውን ሁሉ የሚጠላ ሰው ያለምንም ምክንያት በምክንያትም ይሁን ሰው ሆኖ ሰውን የሚጠላ ከሆነ እርሱ ውሸታም ነው። ክርስቲያን ነኝ ማለት እግዚአብሔርን አገልጋይ ነኝ ማለት አይችልም ነው የተባለ። ዛሬ እኛም ቢሆን በዘመናችን ወይንም ደግሞ በሕይወታችን ሁሉ በምንኖርበት ዘመን ሰዎቹን ምንም ይሁኑ አይደለም ራሱ ሰው ናቸውና በእምነት እኛን ባይመስሉም እንኳ እንድንጠላቸው አልተፈቀደም። ልንረዳቸው፣ ልናግዛቸው፣ ልንተባበራቸው፣ ልንቀርባቸው ያስፈልጋል። አንድ በማያደርጉን ነገሮች ብቻ ልንለይ ያስፈልጋል። ከዛ ውጭ ግን ሰውን የሆነ ነገር አጥር እያበጀነ የተለያዩ ነገሮች አድርገን ጂኦግራፊ፣ demography ወዘተ የሚባል ነገሮች አይኖሩም። ሰውን በቦታ፣ በጊዜ፣ በሁኔታ፣ በኢኮኖሚ፣ በስልጣን ወስነን ማለት ነው አንዱን ከፍና ዝቅ ማድረግ፣ ሌላውን ማራቅ፣ አንዱን ማቅረብ ይህ ሰይጣናዊ እንጂ አምላካዊ አለመሆኑን ነው የሚያሳየው። ዛሬ በዘመናችን ግን ያ ጌታችን ኢየሱስ ክርስቶስ ስለ ዓለም ፍጻሜ ስለ መጨረሻው ዘመን ምልክቶች ሲናገር በማቴዎስ 24 ላይ በመጨረሻው ዘመን ያው ወትሴኮስ ፍቅር በሳምን ዘመን በስምንተኛው ወይንም በመጨረሻው ዘመን በስምንተኛው ሺህ ማለት ነው ምልክት ከሚሆኑት ብዙ ነገሮች አንዱ ፍቅር ትቀዘቅዛለች በሰዎች ዘንድ ማለት በማህበር በሰዎች በህዝብና በህዝብ መካከል፣ በባልና በሚስት፣ በወንድማማቾች፣ በእህትማማቾች፣ በየስራ ቦታ በአጠቃላይ ሰዎች እርስ በርሳቸው መተማመን ለሰው ሳይሆን ለቁስ ዋጋ የሚሰጡ እርስ በርሱ ማይተማመን ይህ ጎን ለጎን የሚሄዱ አራዊት አለ አይደለም። በቃ ምክንያቱም ወንድሙን የማያምነው አንዱ ከኋላ የሆነ ያጠቃኛል ብሎ ስለሚያስብ ጎን ለጎን ነው የሚሄዱ ይባላል። ምንድን ነው ፊትና ኋላ ሆነው አይሄዱም ይባላል። እኔ አላውቅም፣ እንደዛ ሲባል እንሰማለን። ስለዚህ በቃ ማንተማመን እንዲህ አይነት ነገሮቹ ይህ የዓለሙ ፍጻሜ ምልክት ናቸው ተብሎ ተነግሯልና፣ ስለዚህ ያ ደግሞ ከእግዚአብሔር ውጭ የሆነ ነው። እርሱ ራሱን አሳልፎ ስለ ፍቅር ነው የሰጠ። እንዲሁም በዚህ በዮሐንስ ወንጌል ምዕራፍ 15 ላይ ስንመለከት ብትወዱኝስ በፍቅሬ ኑሩ ትእዛዜም ይህች ናት ይላል። ምክንያቱም ያዘዘን ዋናው ትልቁ የሕግ ሁሉ ፍጻሜ የተባለው በፍቅር እንድንኖር ነው። ተከባብረን እንድንኖር ነው። ያው ብችለው ብችለው በቃ አቅም አቃተኝ፣ ብችላት ብችላት አቅም አቃተኝ፣ መቻል አቃተኝ ይላሉ። መቻል አይደለም መተው ነው። ተቻችሎ መኖር ይባላል። ተቻችሎ መኖር የሚባለው በራሱ ራሱ ትክክለኛ ላይሆን ይችላል፣ ግን ከምንም ይሻላል አለ አይደለም። እጅግ በጣም መጥፎ ከሚባለው ደግሞ መጥፎ ከዛ እያለ የሚመጣ ነገር አለ አይደለም። እየረሱ ነው፣ መጥፎ ነገሩን እየረሳን መተው ነው። እግዚአብሔር ሀዳጌ በቀል፣ ከእግዚአብሔር ስሞቹ አንዱ ሀዳጌ በቀል ይሉታል። ማለት በቀልን የሚረሳ ማለት ነው። በደልን የተበደለውን በደል ሁሉ የሚረሳ እግዚአብሔር ይረሳል ይረሳል እንዴ? ይረሳ ዘንድ እግዚአብሔር ሰው አይደለም ተብሏል በኦሪት ዘኍልቍ ላይ። ነገር ግን እግዚአብሔር የሚረሳው አንድ ነገር አለ። የእኛ ታሪክ ላይ እግዚአብሔር የሚረሳው ነገር አለ። ምንድን ነው? የቀደመ ኃጢአታችንን ንስሐ የገባንበትን ኃጢአት እግዚአብሔር ይረሳዋል። ከቃሉ ጋር ናችሁ። እግዚአብሔር ይረሳዋል። እግዚአብሔር የሚረሳው የሚዘነጋ ማንነት ኑሮት ሳይሆን እግዚአብሔር በቃ ይቅርታ ካልነው በቃ ይቅርታ ከጠየቅን ንስሐ ከገባን ስለቀደመው ማንነት አያስብም። እኛ እግዚአብሔርን እኔ ክርስቶስን መስዬዋለሁና እናንተ ደግሞ እኔን ምሰሉ ይላል ቅዱስ ጳውሎስ። ክርስቶስን ልንመስል ያስፈልጋል። ሐዋርያትን ልንመስል ያስፈልጋል። በምንድን ነው ምንመስላቸው ከተባለ ሀዳጌ በቀል ይቅርታ ያለን የይቅርታ ልብ ያለን ልንሆን ያስፈልጋል። ልንረሳ ያስፈልጋል። እገሊት እንዲህ አድርጋኛለች፣ እገሌ እንዲህ አድርጎኛል የሚለው ነገር እኛን አይመለከትም። ክርስትናችን ጥያቄ ውስጥ ያስገባዋል። ምንድን ነው ይህ ኮማ የሚባል አለ አይደለ? እዛ ውስጥ ያስገባዋል። በቀልን ይዘን አባቶች አበው የሚሉት አባባል አለ። ሳል ይዞ ስርቆት፣ ቀጣዩ ደግሞ ቂም ይዞ ጸሎት ነው አይደለም። ልመናችን መልስ እንዳያገኝ ያደርጋል። ታውቃላችሁ፣ ያው ሳል ያለበት ሰው ለባለቤቱ ለዛ alarm ነው፣ ቀስቃሽ ነው ማለት ነው። ምክንያቱም ሳልን መቆጣጠር አይቻልም። እዛ ቦታ ላይ ሂዶ ገና ስምሪት ሳይጀምር ሳሉ ሰውየውን ሊቀሰቅሰው ይችላል። ስለዚህ እንዲህ አይነት ችግር ያለባቸው ሰዎች ሲጀመርም ያው ስርቆት ወንጀል ቢሆንም አይሞክሩትም፣ እነሱ ራሳቸው ቀስቃሽ ስለሚሆኑ። ሰው ውሻ የሚያላምደው እንዲቀሰቅሰው ነው አይደል እንዴ? ሌላ ጥቅም አለው ለውሻ ነው አይደል? የሆነ ነገር ባዕድ ነገር ሲመጣ ሌባም ቢሆን አውሬ ሲመጣ እንዲቀሰቅሰው ነው አይደል? ስለዚህ የማያስፈልገው ማለት ነው ሌባው። ቂም ይዞ በቀለኛ ሆኖ ጸሎት፣ ምጽዋት፣ እነዛ ነገሮች ሁሉም እንደዛ ዋጋ የሌላቸው ናቸው። ስለዚህ ብትወዱኝ ትእዛዜን ጠብቁ።
በፍቅር ኑሩ ነውና የተባለ በፍቅር ልንኖር ያስፈልጋል። ትእዛዙን ልንጠብቅ ያስፈልጋል። እኛ ቂመኞች ነን፣ አንረሳም። ብዙ ነገሮችን እንረሳለን። ትናንትና ሳምንት የተማርነውን ዛሬ ረስተነዋል። እንኳን እናንተ አይደለም እኔ የሚያስተማርኩትን ረስቸዋለሁ አብዛኛውን ነገር። ነገር ግን በቀል አንረሳም። ቂመኞች ነን። ምናልባት እርቅ ፈጽመን አብረን እየኖርን እንኳን ራሱ እኔ እኮ ትቼው ነው እንጂ በዚህ ወቅት እኮ እንዲህ አድርጎኝ ነበር፣ እኔ እኮ ትቻት ነው እንጂ ያን ጊዜ እንደዚህ በቃ ዶሴ አለ ምንመዘው የሆነ ነገር ሲፈጠር አንቺ አንተ ብለን ወደኋላ ምንመዘው ዶሴ አለ ማለት ነው። ይህ ክርስቶሳዊነታችን ክርስቲያንነታችን አይገልጽም። ክርስቲያን ማለት እኮ ክርስቶስን የሆነ ነው፣ የመሰል አይደለም። ስጋውን በልተን ደሙን ጠጥተን ልክ ክርስቶስን የሆነ የመንፈስ ቅዱስ ማደሪያ ነን። የርኩስ መንፈስ አይደለም፣ የቅዱሱ መንፈስ ማደሪያ ናቸው። አንትሙ ታቦቱ ለመንፈስ ቅዱስ፣ የመንፈስ ቅዱስ ቤት ማደሪያ ናችሁ ተብለናልና ይህን ልናደርግ ያስፈልጋል ማለት ነው። ስለዚህ ዮሐንስ በወንጌሉ ላይ ያገለገለው ያ ነውጠኛ የነበረው፣ ያ ቁጡ የነበረው፣ ያ ስልጣን ፈላጊ ክብር ፈላጊ የነበረው እስከ መጨረሻ ድረስ ትሁት ሆኖ ነው የኖረ። ማንኛውም ሰው ወንድሙን ሊጠላ አይገባውም። ስለዚህ ወዳጅህን ውደድ ብቻ ሳይሆን ጠላትህንም ውደድ ነውና የተባልነው ጠላት የሰው ልጅ ጠላት ያ ሰይጣን ዲያብሎስ ብቻ እንጂ ሰው ለሰው ጠላት አይደለም። ስለዚህ በሰው ላይ አድሮ ክፉ የሚሰራ ሰው ቢሆንም እንኳን ሰውን ግን ልትወደው ልታከብረው እንጂ ምክንያት እየፈጠርክ ልትገፋው ልታሸማቅቀው አያስፈልግም ነውና የሚለው ይሄ ልናደርግ ከሐዋርያት የምንማረውም ይሄ ነው። ሁለተኛውና ይቅርታ ሶስተኛውና የዮሐንስ ወንጌል የዮሐንስ የዚህ ወንጌላዊው ወንድም የሆነው ደግሞ ያዕቆብ ነው። ሐዋርያው ያዕቆብ ከ12ቱ ሐዋርያት ያው አንዱ ሲሆን ወደ ደብረ ታቦር ተራራ ሲወጣ የኢያኢሮስን ልጅ ሲፈውስ ከሞት ሲያስነሳና ብዙ ምስጢራትን ሲያደርግ አብረው በተለይም ደግሞ ከማይለዩ ሶስት ደቀ መዛሙርት መካከል ቅድም የጠራናቸው አንደኛው ቅዱስ ጴጥሮስ፣ ሌላው ዮሐንስ፣ ሶስተኛው ደግሞ ይህ ያዕቆብ ነው ማለት ነው። ይህ ያዕቆብ በኢየሩሳሌም ውስጥ በተመሰረተችው ቤተክርስቲያን መሪ ሆኖ በማስተማር ከፍ ያለ አገልግሎቱን እንዳበረከተ በታሪክ ላይ ተጽፎለታል። ከዛም ውጪ ማለት ነው በዛን ወቅት ሐዋርያው ቅዱስ ጳውሎስ የዓለም ዳርቻ ይለዋል ስፔን። ምክንያቱም እስከዛ ድረስ ሄዶ እንዳስተማረ በቤተ ክርስቲያን ታሪክ ላይ ተጽፏል። የክርስትና ትምህርትን በስፋት በማስተማሩ በአይሁድ ዘንድ እንደ ወንጀለኛ ይቆጠር ነበር። በዚህም ምክንያት ሄሮድስ አግሪጳ ተብሎ የሚጠራው ሰው ማለት ነው በወቅቱ የሮማ እንደራሴ ሆኖ ያን ኢየሩሳሌምን ያስተዳድር የነበረ ነው። ከሄሮድሳውያን ቤተሰቦች መካከል ያ ክርስቶስ በነበረበት ወቅት ወይም ደግሞ በሐዋርያት በሚያስተምሩበት ዘመን የነበረ ሄሮድስ አግሪጳ ተብሎ የሚጠራው ማለት ነው አይሁድን ለማስደሰት ብሎ በሰጠው ትእዛዝ መሰረት በ44 ዓመተ ምህረት እንግዲህ በ43 ነው ክርስቶስ የተሰቀለው። በ44 ዓመተ ምህረት አንገቱን በሰይፍ ተቆርጦ እንዲገደል ተፈርዶበት በሰማዕትነት በሰይፍ ተቆርጦ አርፏል ማለት ነው። በሐዋርያት ሥራ ምዕራፍ 12 ላይ የምንመለከተው ይህ ነው። ምክንያቱም እድሜው ከሌሎቹ ሐዋርያት ሁሉ እጅግ አጭር የሆነ ይህ ነው። አንድ ዓመት 2 ዓመት ያልሞላ አገልግሎት ነው ያደረገ። ይህ ቅዱስ ያዕቆብ የኖረውም ያረፈውም በኢየሩሳሌም ከተማ በብዛት እንደሆነ በታሪኩ ላይ ተጽፏል። ከ12 ሐዋርያት መካከል የመጀመሪያ ሰማዕትነትን የተቀበለ ሲሆን ይህም በሐዲስ ኪዳን መጽሐፍ የተጻፈለት ብቸኛ ሐዋርያ ነው። እነዚህ እስካሁን ከላይ ያየናቸው ሶስቱ ሐዋርያት ማለትም ቅዱስ ጴጥሮስ፣ ቅዱስ ዮሐንስና ቅዱስ ያዕቆብ ቅድም እንዳልኳችሁ አዕማደ ሐዋርያት የሐዋርያት መሪዎች ወይም ደግሞ ምሰሶዎች፣ የምስጢር ሐዋርያት ወዘተ እየተባሉ ይጠራሉ። ምክንያቱም በብዛት ለክርስቶስ ቀራቢ የነበሩ ስለሆኑ ማለት ነው። ሌላውና አራተኛው ያው እንግዲህ ሐዋርያ ማለት ነው። ሶስተኛው ያዕቆብ በኢየሩሳሌም የመጀመሪያው ሰማዕትነትን የተቀበለ በሰይፍ ተቆርጦ እንዲገደል የተደረገ፣ በዚህም ምክንያት ማለት ነው አይሁድ ስለተደሰቱ ሄሮድስ በዚህ የሚደሰቱ ከሆነማ ብሎ ሁለተኛ ደግሞ ቅዱስ ጴጥሮስን ለማስገደል ወደ እስር ቤት አስገብቶት እንደነበረና ነገር ግን የእግዚአብሔር መልአክ ከእስር ቤት ገብቶ ማለት ነው እንዳወጣው በሐዋርያት ስራ ላይ ተጽፏል ማለት ነው። ስለዚህ ይህ ሰው የመጀመሪያ ከሐዋርያት መካከል ወይንም ደግሞ የጌታ ቤተሰቦች ከሚባሉት ለመጀመሪያ ሰማዕትነትን የተቀበለ ነው ማለት ነው። ሌላውና አራተኛው የምንመለከተው የቅዱስ ጴጥሮስ ወንድም የሆነው ቅዱስ እንድርያስ ነው። የቅዱስ እንድርያስ ማለት ይህ እንድርያስ የቅዱስ ጴጥሮስ ወንድሙ ሲሆን ትውልዱም በቤተሳይዳ ነው። አባታቸው ዮና ተብሎ ነው የሚጠራው። ያው እንደ ወንድሙና እንደ ዘብዴዎስ ልጆች እሱም አሳ በማጥመድ ክርስቶስን ከመከተሉ በፊት አሳ በማጥመድ ይኖር ነበረ። ዮሐንስ ከክርስቶስ በፊት የዮሐንስ ደቀ መዛሙርት ነበሩትና ዮሐንስን የሚከተሉ ከዛ በፊት የዮሐንስ ደቀ መዝሙር እንደነበረ በታሪክ ላይ ተጽፏል።
ጌታን ከመከተሉ በፊት የመጥምቁ ዮሐንስ ደቀ መዝሙር ነበረ። ያው በዮሐንስ ወንጌል ምዕራፍ 1 ቁጥር 44 ላይ ለዋዛ የዮሐንስ ደቀ መዝሙር እንደነበረ የምናገኘው። መጀመሪያ የስብከት ስራውን በፍልስጤም ጀምሯል። የቤተክርስቲያን ታሪክ ጸሐፊ የነበረው አውሳቤዎስ ተብሎ የሚጠራ እንደገለጸው እንድርያስ ብዙ ቦታዎችን፣ ሐዋርያው እንድርያስ ማለት ነው፣ እየተዟዟረ አስተምሯል። ለምሳሌ ያህል በሩሲያ፣ በቢታንያ፣ በገላትያ፣ በሮማንያ፣ በመቄዶንያ፣ በታናሿ እስያና በግሪክ ሀገሮች፣ በተለይም የምስራቅ አውሮፓ የሚባሉ ሀገሮችን እየተዘዋወረ እንዳስተማረ በታሪክ ላይ፣ በቤተ ክርስቲያን ታሪክ ላይ ተጽፎለታል። የቁስጥንጥንያን ቤተ ክርስቲያን የመሰረተና የመጀመሪያው ሊቀ ጳጳስም እርሱ እንደሆነ በቤተ ክርስቲያን ላይ ታሪክ ላይ ተጽፏል። የቁስጥንጥንያ ቤተ ክርስቲያን ማለት ታላቁ ዮሐንስ አፈወርቅ የነበረባት፣ ብዙ አባቶች የተሾሙባት፣ የሐዋርያት መንበር ተብለው ከተሰየሙት እስክንድርያ፣ ኢየሩሳሌም፣ ቁስጥንጥንያ፣ ኤፌሶን እነዚህ ነበሩና ቁስጥንጥንያ ማለት የአሁኗ ቱርክ ማለት ነው። ኮንስታንቲኖፖል ይሏታል። የአሁኗ ቱርክ ማለት ነው። ዛሬ ያቺ ቦታ እነ ዮሐንስ አፈወርቅ ያገለገሉባት ቦታ የእስልምና ማዕከል ነች። ዮሐንስ አፈወርቅ ይገለገልባት ይቀድስባት የነበረችን ቤተክርስቲያን ሶፊያ ሀገያ ተብሎ የሚጠራው ህንፃው አለ። ቤተክርስቲያኑ ግን የለም። ምክንያቱም በሆነ ወቅት ላይ እስልምና እያየለ ሲሄድ መስጊድ ሆኖ ነበር። ከሁለተኛው የዓለም ጦርነት በኋላ ዩኔስኮ የሚባለው የባህልና የቅርስ ተቋም እንዲመለስ አድርጎ በቅርስነት አስቀምጦት ነበር። አሁን ደግሞ ባለው የቱርኩ መሪ አማካኝነት ወደ መስጊድነት ተቀይሮ አሁን ያ ታላቁ ካቴድራል መስጊድ ነው። ህንፃው አለ፣ ታሪኩ ግን የለም። ሶፊያ ሀገያ ያ እንትን ኢስታንቡል ውስጥ ያለው ማለት ነው። ስለዚህ እኛም ዛሬም በዘመናችን በከተማችንም ውስጥ የሚሆን በተለያዩ፣ በተለይም ደግሞ በሀገራችን በታላላቅ ከተሞች ትልልቅ አብያተ ክርስቲያናት፣ ትልልቅ ህንፃዎች ይገነባሉ። በጣም ደስ ይላል። ነገር ግን ደግሞ እነዚህ ህንፃ ዘመን ተሻጋሪ ሆነው ልክ ያ እነ ዮሐንስ የነበሩበት ዘመን በጣም ረጅም ዘመን ነው። እንግዲህ ወደ 1000 ዓመት የሚቀርብ ታሪክ ያላት ቁስጥንጥንያ ከሐዋርያት ጀምራ የነበረችዋ ከስድስተኛው ከሰባተኛው መቶ ክፍለ ዘመን ከእስልምና እንቅስቃሴ ጋር ተይዞ ያው አካባቢው በሌላ ሲጠፋ ምዕመኑም እምነት መቀየር አስገድደው ስለነበረ ቤተክርስቲያኑ ህንፃው አልፈረሰም። መስቀሉ ተነስቶ ሌላ ምስል ጨረቃና ኮከብ ምስል ተደርጎበት ቆይቷ ከዛ ወርዶ አሁን ደግሞ መልሶ ያ ነው ያለ ህንፃው አለ። በውስጡ ሰው ግን ወይንም ደግሞ ክርስቲያኖች ግን የሉበትም። ምክንያቱም ያ የሆነበትን እንግዲህ የሚያውቀው እግዚአብሔር ነው። በኢየሩሳሌም መካከል በእስራኤላውያን መካከል ለዘመናት የነበረው የሰሎሞን ቤተ መቅደስ ህንፃው እጅግ አስደናቂ እንደነበረ፣ በተለይም ደግሞ የአይሁድ የታሪክ ጸሐፊ የሚባለው ክርስቶስ በነበረበት ዘመን የነበረ እጅግ የአይሁድ ምሁር ነበረ። ዮሴፍ ወልደ ኮሬዮ ወይንም ደግሞ ጆሴፋስ ፍላቪየስ ይሉታል ነጮቹ። እርሱ የአይሁድ የታሪክ ጸሐፊ ዜና አይሁድ ተብሎ ነው በእኛ ቤተክርስቲያን ከ81ዱ ቅዱስ መጽሐፍ ውስጥ እንዳንድ አድርገው ቆጥረውታል። በዓይኑ ያየውንና የተመለከተውን የይሁድ እምነት ተከታይ ቢሆንም ትክክለኛ ታሪክ የጻፈ እጅግ የሚደነቅና ምሁር የሆነ ሰው ነው ያ ዮሴፍ ወልደ ኮሬዮ። ስለ ኢየሩሳሌም ቤተ መቅደስ፣ ስለዛ ስለ ህንፃውና ሲፈርስ ስለደረሰበት ሁኔታ እያንዳንዱ በዓይኑ ያየውን የነበረውን የቤተ መቅደሱን ህንፃ ዲዛይኑን፣ ከ46 ዓመት በላይ እድሳቱ ብቻ የጨረሰውን ስፋቱ፣ የተሰራው material፣ ይሄ የፈሰሰው ወርቁ፣ የከበረ ነገሩ፣ ሌሎቹን ሁሉ እያንዳንዷን በጥንቃቄ ጽፎ አስቀምጦ ከዛ በኋላ ሲፈርስ ደግሞ በስተመጨረሻ በ70 ዓመተ ምህረት በ69 እስከ 70 ድረስ በሮማ መንግስት ኢየሩሳሌም ተከባ ነበር። ለሮማ መንግስት አንገብርም ብለው አምፀው ስለነበረ ቲቶ ወይም ደግሞ ጥጦስ ይሉታል የሚባል የጦር ጀነራል ያን ግዳጅ እንዲያስፈጽምና ህዝቡን ያው እንዲያሳምን የሚፈለገውን ሁሉ እርምጃ መውሰድ እንዳለበት ከሮማው ቄሳር ትእዛዝ ተሰጥቶ ሄዶ ለአንድ ዓመት ያህል ኢየሩሳሌምን ከበባ ውስጥ አስገባት። ከአንድ ዓመት ከበባ በኋላ ህዝቡ ከተማ ውስጥ እየኖረ ብዙ ነገሮችን የሚያገኘው ከከተማ ውጭ ነው። የጥንት ከተሞች ደግሞ አንድ አካባቢ ህዝቡ ይሰፍራል። ከተማው በትልቅ በረጃጅም አጥሮች ዙሪያውን ይታጠራል። የተወሰኑ በሮች ይኖራሉ። ጠላት እንዳያጠቃቸው በር ላይ ጥበቃ ይቀመጣል። መሀል ህዝቡ ማለት ነው በሰላም እንዲኖር ይደረጋል። ምክንያቱም ያው ዘመናዊ ተወንጫፊ የጦር መሳሪያ የለም። ምናልባት ዘመናዊ መሳሪያ የሚባለው ሰይፍ፣ ጎራዴ የዘተ ቢበዛ ተወርዋሪ ቀስት ነው። ከዛ የዘለለ መሳሪያ አልነበረምና ስለዚህ በሩ ላይ ይጠበቃል። ኢየሩሳሌምን በዛ ደረጃ የተመሰረተች ነበረችና የእርሻ ቦታቸው ብዙ ነገራቸው ውጭ ነው ያለ።
እንኳንስ ያ ይቅርና ዛሬ አጥር የሌላት አዲስ አበባ ለተወሰኑ ሳምንታት በአራቱም አቅጣጫ ያሉ በሮች ክርችም ተደርገው አይደለም ለቀናት ቢዘጋ ምን ሊፈጠር እንደሚችል የኢኮኖሚ ሁኔታ ያው ምንም ትንቢት ወይንም ደግሞ ሌላ ነቢይም አስማተኛም አያስፈልግም አይደል እንዴ? የሆነ ነገር ሲሰማ ምን እንደሚሆን ስለምናውቀው። ለአንድ ዓመት ከበባ ሲሆን በጣም ችግሩ ጸና። ምክንያቱም ሕዝቡ በረሃብ አለቀ። ልክ በዛ በኤልሳ ዘመን በኤልያስ ዘመን እንደነበረው የረሃብ ዘመን ተከሰተ። እናት አንዱ ሌላውን መብላት፣ አንዱ ሌላውን እርስ በርሱ መበላላት ተጀመረ። ከዛ በኋላ ከአንድ ዓመት ከበባ በኋላ ሕዝቡ በሙሉ ማለት ነው አለቀ፣ በረሃብ፣ በችግር፣ በጦርነት። መጨረሻ ላይ ገብተው ግን እንዳልሆን አድርገው ነው ያጨረሷቸው። የሚገሉትን ገድለው ገድለው ሳይጨርሱ ደግሞ ለባርነት ነው የሸጡት። ቤተ መቅደሱን አፈራርሰው ማለት ነው ብዙ በወርቅ የተሰራበት ብዙ የከበሩ ማዕድናት ስለነበሩ ወታደሮቹ እንዲያውም ራሱ ማዕድን እናገኛለን እያሉ እሳት እያቀለጡ አንድም ነገር ከስር መሰረቱ እንኳን ሳይቀር ነው ቆፍረው ያጠፉት። ያ ቤተ መቅደስ እስካሁን ድረስ የለም። ቦታው ላይ ግን ይህ ታላቁ ማነው አልአቅሳ መስጊድ ይመስለኛል ተሰርቶበት ያለ ዌስት ባንክ የሚባለው ያ ቦታ ነው። እስካሁንም እስራኤላውያን ያ የአምልኮ ቦታ የሰሎሞን ቤተ መቅደስ ታሪካችን እዛ ላይ ነው በሚል ነው ይላሉ። እስካሁን አልሰሩትም። ምንድን ነው ያንን መቅደስ ልተርክላችሁ ሳይሆን ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ከዛ ከቤተ መቅደሱ ከዋናዋ ከተማ በስተ ምስራቅ በኩል ከፍታ ኮረብታ አለና ያ ኮረብታው ደብረ ዘይት ተብሎ ይጠራል። ብዙ ጊዜ እዛ ቦታ ላይ ከሐዋርያት ጋር ይሰበሰብ ነበር። በስተመጨረሻም ሲያረግም በዛ ነው ያረገው። ስለ ዓለም ፍጻሜም የነገራቸው እዛ ቦታ ላይ ነው። ለዛ ነው ደብረ ዘይት ብለን ቅዱስ ያሬድ የወሰነልንና ስለ ዓለም ፍጻሜ በጾሙ መካከል የምናስታውሰውም ደብረ ዘይት ያን ቦታ ለዛ ነው። ብዙ ትምህርት አስተምሮበታል። እና እዛ ጋር ኮረብታው ላይ ሆኖ በሚያስተምርበት ጊዜ ሐዋርያት ወደታች እየተመለከቱ ምናልባት ማታ አካባቢ እነዚህ ከፍታ ቦታዎች ላይ ወደ መሀል ከተማ እንጦጦ፣ ሌላም ዳገት ሆናችሁ አይታችሁ ከሆነ ይህን አዲስ አበባን ስታዩት ልዩ ከተማ ነው የሚመስለው። እና እዛ ሆነው ቁልቁል ሲመለከቱት ከከተማው በላይ ደግሞ ለዛ ለከተማው ፈርጥ፣ ጌጥ፣ ውበት የሆነው ያ ታላቁ ቤተ መቅደስ ስፋቱ፣ የተሰራበት ማዕድን፣ የተለያዩ ነገሮች ራሱ ይሄ እንትኑ ማርብሉ ራሱ በሜትር ስፋቱን ሳይቀር ያ ዮሴፍ ወልደ ኮሬዋ አስቀምጦታል። ርዝመቱን፣ ስፋቱን፣ ጥራቱን። ስለዚህ ያን አይተው በጣም ደንቋቸው ከላይ ሆነው ሲመለከቱት ደግሞ ልክ እንደ አዲስ ሆኖባቸው አየው ይህ ቤተ መቅደስ ምን ያምር ውበቱ አሉ። እሱ ግን በውስጡ ያለውን ነገር በቤተ መቅደሱ ውስጥ የሚያገለግለውን አገልጋዩንና ተገልጋዩ ባዶ እንደሆነ ስለሚያውቅ፣ ምክንያቱም በተለምዶ የሚመላለሱ እንጂ እግዚአብሔርን የማያውቁ አስመሳዮች ስለነበሩ በወቅቱ የነበሩበት ይህ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ነው ያላቸው። ስለዚህ አትደነቁ ብሏቸዋል። ምክንያቱም ቤተ መቅደሱ የእግዚአብሔር ነው። ይህ ቤተ መቅደስ የማን ነው? የማን ነው? ሕዝብ ከሌለ ምንድን ነው የሚሆነው? ምን እንደሚሆን አናውቅም። ታውቃላችሁ አይደል? ምዕራባውያን ወይንም ደግሞ እነዚህ አውሮፓውያን ጥንት የነበሩ ታላላቅ ካቴድራሎች አሉ። አብዛኞቹ መስጊድ ናቸው፣ ወይ ሆቴል ናቸው፣ ወይ ቲያትር ቤት ናቸው፣ ወይ ሲኒማ ቤት ሆነዋል። ምክንያቱም በቃ ይህ ያለ ነው አሁን ያለውን የገሃዱን ዓለም ነው። ምክንያቱም ክርስትና እየጠፋ ዓለማዊነት እየሰፋ ይህ ነገሮቹ እያለ ሲሄድ እምነት አልባው እየበዛ ሲሄድ ቤተክርስቲያን መሄድ ጠፋ። ምክንያቱም ሁሉም የስራ ቀን ሆነ። ሁሉም በቃ መስራት መብላት የሚባለው ነገር ያ አብዮት መጣና የምዕራባውያን አብዮት ያስ ነበረና ከቴክኖሎጂ ጋር ተያይዞ በቃ ሰው ቢያንስ በቀን 3 ጊዜ 4 ጊዜ መብላት አለበት የሚለው አስተምህሮ አለ አይደለም? ምክንያቱም ሰው ሊበላ ነው የተፈጠረው፣ ለቁመተ ስጋ እኮ ነው። ከዛ ውጭ ሰው ለመብላት እኮ እንስሳ አይደለም። ሰው ክቡር ፍጡር ነው። በእግዚአብሔር አምሳል የተፈጠረ ነው። ሰው እኮ መልአክ ነው ነው የሚባለው። ቅዱስ ቅዱስ ብለን ስናመሰግነው እኮ በመላእክት ቋንቋ ነው። የመላእክትን ምስጋና ነው የምናመሰግነው። ሰው እኮ ቅዳሴ ሲያስቀድስ እኮ መልአክ ነው የሚባለው። ምክንያቱም ስጋ የለበሰ እህል የሚበላ ነገር ግን እንደ መላእክት የሚያመሰግን ማለት ነው። ስለዚህ 3 ጊዜ በላ፣ 4 ጊዜ በላ፣ 5 ጊዜ በላ፣ ይኸውን እድገት ነው ወይስ ውድቀት ነው የሚባለው? እና በዚህ እንዳንታለል ዘመኑ እጅግ አስቸጋሪ ነው። በዛ ደረጃ ሁሉም ራሱን ረሳና ቤተክርስቲያን መሄድ ጠፋ። አብያተ ክርስቲያናት ተዘጉ። ከዛ በኋላ ወደ ሌላ ተቀየሩ። ያም የሆነው እኛም ወደፊት ማለት ነው ይህ ዘመናዊነቱ globalization የሚባለው የ globalization ዋናው ራሱ መጨረሻ target ኡ ትውልዱን እምነት አልባ ማድረግ ነው። አንድ ዓለም መፍጠር ማለት እኮ አንድ ባህል ያለው፣ አንድ ቋንቋ ያለው፣ አንድ ስርዓት ያለው፣ ያ ባህል፣ ያ ቋንቋ፣ ያ እምነት ምንድን ነው ከተባለ በእግዚአብሔር ማመን ነው። ያው እዛ ጋር አንሄድም። ስለዚህ the new world order ወይንም ደግሞ ዓለም አቀፉ ይህ የአዲሱ ዓለም ስርዓት ወደዛ አቅጣጫ ነው የሚሄደው። ሁሉንም ማለት ነው የራሱን አስጥሎ ወደ ሌላ አቅጣጫ መሄድ ነውና ያ ደግሞ በምዕራባውያን ዘንድ ተፈትኖ ስራ ላይ የዋለ ዛሬ ብዙዎቹ እምነት አልባ የመጣበት እምነት የለውም የሚባልበት ያለበት ነውና ስለዚህ ያ ህንፃ ጌታችን ኢየሱስ ክርስቶስን አላስደሰተውም። ምክንያቱም ሰው ስላልነበረው በመጨረሻ ሲፈርስ እስራኤላውያን አንብተዋል፣ ውስጣቸው ተጎድቷል። ከወገኖቻቸው በመካከላቸው ቤተሰባቸው፣ ልጆቻቸው ሲሞቱ ሁሉ ተስፋ አልቆረጡም ነበር። ያ ቤተ መቅደስ ሲፈራረስ ግን የመጨረሻ ተስፋቸው ቆረጠ። ምክንያቱም ያ ቤተ መቅደስ እግዚአብሔር በዚህ ቤተ መቅደስ አለ፣ እግዚአብሔር በመካከላችን ነው፣ አንዳች ነገር አንሆንም ብለው ያስቡ ነበር። በእርግጥም እግዚአብሔር በመካከላቸው ነበረ። ነገር ግን እነሱ ግን በልባቸው ውስጥ ግን አልነበረም። መቅደሱ ውስጥ ብቻ ነበር እግዚአብሔርን ያስቀመጡት። እኛስ እንዲህ ነው የምናስበው? እዚህ ቤተክርስቲያን ግቢ ስንመጣ ለእግዚአብሔር እውነት ነው ታዛዥ ነን፣ ቅን ነን። በጣም ደስ ይላል። ይህ ማንነታችን፣ ይህ ቅንነታችን፣ ይህ ትሕትናችን፣ ይህ ታዛዥነታችን በሰፈሩ በመስሪያ ቤታችን አለ፣ ቅን አገልግሎቱ አለ። እዚህ ቦታ ላይ ይገርመኛል። ያው ብዙ ስምሪት ውስጥ ስራዬ ብለው የሚመጡ ሰዎች እንዳሉ ያው እዚያ አውደ ምሕረት ላይ በጣም የሚያጓጉ ነገሮች ውድ የሆኑ ስልኮችን አምጥተው ሲሰጡ በጣም ይደንቀኛል። ምክንያቱም አሳሳች የሆኑ ነገሮችን እንኳን ስሜታቸው ሳያሸንፋቸው መጥተው ሲሰጡ ይህ ራሱ ትልቅ ሰማዕትነት ነው። ደም ሳይፈስ ሰማዕትነት የሚባል ነገር አለ አይደለ? ስሜትን ማሸነፍ የሚደንቅ ነው። ያ ነገር ግን ወደ ውጭ ስንሄድ ጉቦኝነቱ፣ ዘረኝነቱ ያ ነገርም ካለ እውነት ለመናገር ከኛ በላይ ጻድቅ፣ ከኛ በላይ ሰማዕት፣ ከኛ በላይ ቅዱስ የለም። ነገር ግን እንደ አካባቢው እንደ አየር ንብረቱ ራሳችን የሚለዋወጥ የሚቀያየር ከሆነ ግን እጅግ አደገኛ ነው ማለት ነው። ስለዚህ ራሳችን ጸንተን ልንኖር ያስፈልጋል። ቅድም እንዳልኳችሁ በየቦታው ዛሬ ዘመናዊ የሆኑ የሚገርሙ አብያተ ክርስቲያናት እየተገነቡ ነው። ትውልድ እየተገነባ ከሆነ በዛ ልክ እጅግ ደስ ይላል፣ እሰየው ነው። ምክንያቱም የነገዋ ቤተክርስቲያን ታላቅ ተስፋ አላት። ከዛ ውጭ ግን ትውልድ ቦታ የሚቀድመው ትውልድ ነው። ከሀገር የምታድገው በትውልድ ነው። ለሁሉም ነገር ቅድሚያ ሰው ነው። የሰው ሀብት የሚባል በመንግስት ተቋም ውስጥ public service ወይም የሰው ሀብት የሚባል አለ። እንግዲህ ስሙና ስራው ላይገናኝ ይችላል። እንደ ስሙ ሰው ላይ ይሰራል ወይ አይሰራም ሌላ ጉዳይ ነው። ነገር ግን የዓለም የሰው ልጅ የአንድ ሀገር ትልቁ ሀብቷ ሰው ነው። ሰው ካለ ብዙ ነገር መሆን ይችላል። እኛ ሀገር ውስጥ አይደለም። አፍሪካ በተፈጥሮ የታደለች ነው። የአየር ንብረቷ፣ ከርሰ ምድሯ፣ ገጸ ምድሯ ሁሉ የተቀደሰ ነው። ሩቅ ምስራቅ እኮ በታሪክ ስንመለከታት እጅግ አስፈሪ የሆነ ዓለም ይዘው ሀገር ይዘው እንዴት ነው ከኛ የተሻለ በኢኮኖሚ ነው የሚኖሩት? ምክንያቱም መልክዓ ምድሩ ወደ ሩቅ ምስራቅ ስንሄድ እነ ጃፓን እነ ኮሪያ እጅግ አስፈሪ አየር ንብረቱ ማዕድን በተፈጥሮ የሌለበት፣ ምንም ራሱ መሬቱ ቢቆፈር ወይ ነዳጅ አያወጣ ወይ ወርቅ የለው ወይ የሆነ ነገር የሌለው፣ በተፈጥሮ ሁልጊዜ የመሬት መንቀጥቀጥ ብዙ ነገር ራሱ አየር ንብረቱ አስቸጋሪ፣ ነገር ግን ያን ሁሉ ተቋቁመው ማለት ነው ሰርተው ከኛ የተሻለ ኑሮ ነው የሚኖሩት። እኛ ሀገር ስለሆነ ከሀገራቸው ውጭ ሌላም ነገር ስለሌላቸው ሀገር ሀገር ነች አይደል እንዴ? ያለ ሀገር ምንም ነገር። እኛስ ስናስበው ራሱ ምንድን ነው በዚህ ቀለበት መንገድ ሲሰራ የሆኑ አሉ ይባላል። ቻይናዎቹ እኒህ ሰዎች ሌላ ሀገር አላቸው እንዲህ አሉ ይባላል። ስለዚህ እኛ ግን ለሀገርም ለወገንም የምናስብ አይመስለኝም። ምክንያቱም ለዛሬ ብቻ ነው የምናስበው፣ ለትውልድም ለልጅም ያስብ ያለ አይመስልም። በልቸው ልሙት አይነት ነገር። እነዚህ የጋማ ከብቶች አሉ አይደለ? የጋማ እንስሳት ታውቃላችሁ? ልክ ሊሞቱ ሲሉ ሳር ይነጫሉ። የመጨረሻ እቅታቸው እንደዚህ ሳር ነጭተው ነው የሚሞቱት። ከሌሎቹ እንስሳት ከቀንድ ከእንስሳት ይለያሉ። እና የዛ አይነት ባህሪ ያለው ትውልድ እየመጣ ነው እና በልቸው ልሙት። ምክንያቱም ከመካከል እየተለየ ሲሄድ እያየነ እሱ በቂልነት እንደሄደ እኛ በብልጠት እየኖርን እንደሚመስለን ሁሉ እነዚህ ነገሮች አሉና ወደ እርሱ እንድንመለስ ያስፈልጋል። ስለዚህ እንዳልኳችሁ እግዚአብሔር በቤተ መቅደሱ ውስጥ እንዳለ በቤታችንም አለ፣ በመስሪያ ቤታችን አለ፣ በማህበረሰቡ ውስጥ አለ። እግዚአብሔር የትም ቦታ አለ። በሕሊናችን ውስጥ እግዚአብሔር አለ። ስለዚህ እግዚአብሔር የትም ቦታ በቦታ የሚወሰን አይደለም። እግዚአብሔር መንፈስ ነው። የሚሰግዱለትና የሚያመልኩትን በእውነትና በመንፈስ ይሰግዱለታል ነው ያለ ዮሐንስና። ስለዚህ እርሱን እግዚአብሔርን ማለት ነው በየቦታው ልንገልጠው ያስፈልጋል። ይህ ሐዋርያው እንድርያስ እንግዲህ እንዳልኳችሁ የቁስጥንጥንያ ቤተክርስቲያንን ያሁኗን ቱርክ ማለት ነው የመሰረተ የታሪክ አባት ነበረ። በመጨረሻም ግሪክ ውስጥ ንትሩ በምትባለው ሀገር ቦታ ማለት ነው ሲያስተምር በጣዖት አምላኪዎች እጅ ተይዞ ማለት ነው የረ ፊደል የሚመስል ቅርጽ ባለው መስቀል ተሰቅሎ በድንጋይ ተወግሮ እንደሞተ ማለት በ80 ዓመተ ምህረት ነው እንደሞተ በታሪክ ድርሳናት ላይ በግለ ታሪኩ ላይ በመጽሐፈ ስንክሳርም ላይ ታሪኩ ተጽፏል ማለት ነው። ቤተ ክርስቲያን ያው እንደ ሌሎቹ ቅዱሳን ሐዋርያት ታኅሳስ 4 ቀን ይህንም ቅዱስ ሐዋርያ ታስበዋለች ማለት ነው። ሰዓት እየመሸ ነው። አጠር አድርጌ ሌላውንና አምስተኛውን ብዬ ጨርሻለሁ።
አምስተኛውና ሌላው ሐዋርያ ደግሞ ፊልጶስ ተብሎ የሚጠራው ነው። ይህ ፊልጶስ በቅዱስ መጽሐፍ ውስጥ በተለይም በሐዋርያት ሥራ ከተጠቀሱትና ኢትዮጵያዊውን ጃንደረባ ካጠመቀው ይለያል። ያኛው ከሰባቱ ዲያቆናት አንዱ ሲሆን ይህ ግን ከ12ቱ ሐዋርያት ነው። ያ ጃንደረባውን ያጠመቀው ፊልጶስ ከሰባቱ ዲያቆናት ከነ ቅዱስ እስጢፋኖስ ጋር ከተመረጡት መካከል ሲሆን ይህ ግን ከ12ቱ ሐዋርያት ነው። ሀገሩ እንደ ሌሎቹ እንደ ቅዱስ ጴጥሮስ ማለት ነው የቤተ ሳይዳ ወይንም የሳይዳ ሰው ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደምንመለከተው ጌታ ተከተለኝ ባለው ጊዜ ሌሎቹን ሐዋርያት ሲጠራቸው ምክንያቱም ተከተለኝ ነው የሚላቸው እና እነሱም ይከተሉታል እንደ ሌሎቹ ማለት ነው። ወዲያውኑ ጥሪውን በመቀበል ጌታን ከመከተሉም በተጨማሪ ናትናኤልን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ የጠራ ሐዋርያ ነው። ለመጀመሪያ ጊዜ እርሱ ብቻ አይደለም፣ እርሱ ከተከተለው በኋላ ናትናኤልን ያውቀው ነበርና እርሱንም የጠራው ይህ ሐዋርያው ቅዱስ ፊልጶስ ነው። ነገር ግን በአንድ ወቅት በዮሐንስ ጌታችንን ለማየት የፈለጉት ከአሕዛብ ወገን የነበሩት ግሪኮቹም ማለት ነው ማየት እንፈልጋለን የሚሉ ግሪካውያን ፈላስፎች ነበሩና እነሱንም ኑ እዩ ብሎ ያሳያቸው ለመጀመሪያ ጊዜ ቀርበው የተማሩትም በሱ በፊልጶስ አማካኝነት ነው እና በፊልጶስና በእንድርያስ አቅራቢነት ነበረ። ምክንያቱም እነዚህ ሁለቱ ሐዋርያት በተለይም አሁን እንድርያስን ስንመለከተው ብዙ ጊዜ ሰዎችን የሚያሳምንበት መንገድ በዛ ዘመን ሐዋርያ እያለ ጥቆማ አቅጣጫ በመስጠት ነበር ማለት ነው። ይህ ሐዋርያው ወንጌልን በታናሿ እስያ አሁን ቱርክ ተብላ በምትጠራው አካባቢ ማለት ነው በምትገኘው በፍርግያ አስተምሯል። በመጨረሻ በታናሿ እስያ ሲያስተምር በተቃዋሚዎቹ ተሰቅሎ አርፏል። በስቅላት ነው የተቀጣው ማለት ነው። ወይንም ደግሞ የመጨረሻው ሰማዕትነትን የተቀበለው። ስለዚህ እነዚህ ሁሉ እያንዳንዱ ሐዋርያት ስንመለከታቸው ቀጣዩን ስድስተኛውን ከሐዋርያው ቅዱስ ቶማስ ቀጥለን እንሄዳለን በሚቀጥለው ሳምንት ማለት ነው። እነዚህን ሐዋርያትን ስንመለከት እያንዳንዳቸው በዘመናቸው የተሰጣቸውን ተልእኮና ግዳጅ ኃላፊነት ተወጥተዋል። ምክንያቱም ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ እኔ የመጣሁት በዓለም ላይ ሰላምን ሳይሆን ሰይፍን ላመጣ ነው ብሏቸዋል። ለሐዋርያት እንደዛ ነው ያላቸው። ይህን አንስተው አንዳንዶቹ ከዚህ ቤተክርስቲያን ውጭ ያሉ ሰዎች ክርስቶስ ጦረኛ ነው፣ ክርስቶስ ጦር ሰባቂ ነው ወዘተ የሚል መጽሐፍ አዘጋጅተው በተለይም ደግሞ እና አህመድ ዲዳትና ሌሎቹን የታሪክ ስም መጥራት ባያስፈልግም እንደጻፉ ወይም ደግሞ ብዙ እንዳሉ እንሰማለን። ነገር ግን እኔ ሰላምን ሳይሆን ጦርን ነው ሰይፍን ነው ያለው ለሐዋርያት ነው። ሐዋርያት ደግሞ ምክንያቱም እርሱን ሲያስተምሩ በማስተማራቸው ምክንያት አስተማራችሁን እሰየው ተብለው ምስጋና ሳይሆን ሰይፍ፣ ስለት፣ እሳት፣ መስቀል እንደሚጠብቃቸው የተነገረው ለዚህም ነበር ማለት ነው። ስለዚህ አሁን ያየናቸው ሐዋርያት በሙሉ አምስቱም ማለት ነው ሰማዕትነትን በተለያየ አንዳንዶቹ በስቅላት ሌሎቹ ደግሞ በሰይፍ የተገደሉ ናቸው ማለት ነው። እና ሁላችን እያንዳንዳችን ክርስትና እስከ ሞት ድረስ ነው። በምቾት ጊዜ ብቻ ሳይሆን በማይመችም ደረጃ ሰው ሊሞት ግድ ነው። የመጣነውም ወደዚህ ምድር ስንመጣ እንደምንሞት እናውቃለን። ነገር ግን ደግሞ አሟሟታችን ግዴታ መሞት ካለብን እንኳን ለእምነታችን ዋጋ መክፈል አስፈላጊ ነው። ያ ስላችሁ ግን የራሱ የሆነ ክርስቲያናዊ ጥበብ ያስፈልጋል። ስለዚህ እኛ ለምግብ ተብሎ፣ ለዕለት ዳቦ ተብሎ፣ ለእንጀራ ተብሎ፣ ሰዎችን ይከፋቸዋል ተብሎ እምነታችንን መቀያየርና አካባቢውን ለመምሰል መጣር ግን ክርስትናችን ይህን አያስተምርም። በወቅቱ ዓለምን አልመሰሉም። እኔ ዓለምን ክጄዋለሁና እናንተ ደግሞ ዓለምን ተዉት ነው ያላቸው ዮሐንስ ወንጌላዊም ሲያስተምር ይህን ዓለም አትውደዱ፣ ዓለሙም ንብረቱም ሁሉም ኃላፊ ነው ብሏል። ስለዚህ የማያልፍ ነገር የለም። ስልጣኑ ያልፋል፣ ገንዘቡም ያልቃል፣ ቤቱም ይፈርሳል፣ ውበትም ይጠወልጋል፣ የነበረው ሁሉ እንዳልነበረ ይደርጋል ይሆናል። የማይቀየረው ግን እርሱ አንዱና አንዱ መድኃኔዓለም ክርስቶስ ስለሆነ የማይቀየረውን ካለመኖር ወደ መኖር ያመጣንን እርሱ ከእናታችን ማኅፀን ጀምሮ የጠበቀንን አሁንም እየጠበቀን ያለን ተኝተን እንኳን የማይተኛ እኛ እኮ ተኝተን የምንነሳው የማይተኛ አምላክ ስላለን ነው አይደል እንዴ? ስለዚህ ስንነሳም ተመስገን ልንለው ያስፈልጋል። ቀኑን በሰላም የዋለ የሚጠብቅ ዓይኖቹን ራሱ ልክ እንደዛ ባለፈው ነግሬያችኋለሁ። ይቺ ሰጎን እንቁላሏን በጥቅሻ ከዓይኑ ጥቅሻም እንኳን ራሱ በጥቅሻ እንኳን ዓይኗን እንደማታዞር ሁሉ እግዚአብሔር መንፈስ ቅዱስን በዚህ ደረጃ ስለሚጠብቀን ነውና፣ ስለዚህ የማይተኛ የማያንቀላፋ ትጉህና ቸር እረኛ ስለሆነ ያለን እሱን ይዘን የሚያሰጋን አንዳች ነገር ሊኖር አያስፈልግም። እምነታችን እሱ ነው። ተስፋችን እሱ ነው። አለኝታችን እሱ ነው። ወደ እርሱ ከጸናነ ምናልባት ፈተና ቢሆን እንኳን እናልፈዋለን፣ እንሻገረዋለን።
ዳገቱን እንወጣለን፣ ቁልቁለቱን እንወርዳለን፣ በእሳቱ መካከል እናልፋለን፣ ባህሩም ይከፈላል፣ በእምነት ከሆነ ማለት ነው። ይህን ልናደርግ ግን ጽኑ እምነት ሊኖረን ያስፈልጋል። ክርስትና ብዙ እምነት ስላለው የደቦ ጉዳይ አይደለም። መጀመሪያ እውነቱን ልናውቅና ልናረጋግጥ፣ ከዛ የተረዳነውን እውነት ደግሞ አንድ ሰው ቢቀር እንኳን ራሱ ክርስቲያን ላይ ልንል ያስፈልጋል። ነቢዩ ኤልያስ በዘመኑ ያን ያለው ብቻዬን ነኝ ነው ያለ። እንዲያውም ራሱ በዚህ ዘመን እኔ ብቻዬን ሁኜ አንተን አገለገልኩ ማለት ነው፣ በማያምን ሕዝብ መካከል ለእኔ መኖር ትርጉም የለውምና ውሰደኝ ያለ ነቢዩ ኤልያስ በዛች በሰማርያ ከተማ ውስጥ ከእርሱ ውጭ እግዚአብሔርን የሚያመልክ አልነበረም። ወደ ቤተ መቅደስ መሄድ አልነበረም። ለእግዚአብሔር መስዋዕት የሚሰዋ አልነበረም። ሁሉም ለጣዖት ይሰዋል። ሁሉም ለጣዖት ይንበረከካል። ሁሉም ጣዖትን ያመልካል። ሁሉም የጣዖትን ስም ይጠራል። የእግዚአብሔርን ስም ይጠራ ግን አልነበረምና ኤልያስ በዛ ዘመን ተስፋ ቆርጦ ነበር። ዛሬ እንኳን አይደለም ነገ ምናልባት ከዚህ የከፋ ዘመን ቢመጣና የሆነ ነገር ቢሆንም እንኳን እኛ ግን እስከ መጨረሻው ድረስ መሰረታችን ሐዋርያት ናቸውና ልክ እንደነዚህ ሐዋርያት እንደ ዘመኑና እንደ ጊዜው ሳይሆን እውነቱንና ትክክለኛውን መንገድ ይዘው ክርስቶስን መስለው ሂደዋልና በእነሱ እግር ልንተካ ያስፈልጋል። ስለነበረን ጊዜ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አምላከ ቅዱሳን፣ አምላከ ነቢያት፣ አምላከ ሐዋርያት መድኃኔዓለም ክርስቶስ።